ሱረቱል አህቃፍ መክየቱን አያቷ 35 35 አንቀጾች ያሉባት ስትሆን መካ የወረደች ናት፣ ቀብለ الሂጅራ ማለት። የመካ ሱራዎች እንደሚታወቀው በመሰረታዊ ጉዳይ ላይ ነው ትኩረት የሚሰጡት። ያው በአቂዳ ዙሪያ ነው የምታጠነጥነው ማለት። ከአቂዳም ነጥቦች በተለይ የአላህን ብቸኝነት፣ የረሱልን ተልእኮና እንደገና ሰው ከሞተ በኋላ የመነሳትና የመመንዳት ሁኔታ የተባሉት ዋናዎቿ ነጥቦች ናቸው ማለት ነው። ወሚሕወሩ ሱረት الكريمة يدور حول الرسالة والرسول። አብዛኛው የክፍሏ በረሱልና በሪሳላቸው ዙሪያ የሚያጠነጥን ነው ማለት ነው። በመለክተኝነታቸውና በተልእኳቸው ማለት ነው። لإثبات صحة رسالة محمد صلى الله عليه وسلم وصدق القرآن። ሙሐመድ በአላህ ፍቃድ የተመረጡና የተላኩ በመሆናቸው እንዲሁም ቁርአን በመመሪያነት የተሰጣቸው መሆኑን የምትገልጽና የምታረጋግጥ ነች። በመግቢያው አካባቢ ስለ ቁርአን ምንነትና ስለ ተልእኮው ትጠቅሳለች። ከዛም ደግሞ የሰው ልጆች የተለያዩ ጣዖታትና አውልታትን መገዛታቸው ምን ያህል አሳፋሪ ድርጊት እንደሆነ አንስታ ትኮንነዋለች ማለት ነው። ከስህተታቸውም እንዲመለሱ ትመክራለች። ከዛም ለጥሩ ሰውና ለመጥፎ ሰው እንደ ምሳሌ ሁለት አይነት ሰዎችን ታቀርባለች ማለት ነው። የጥሩ ሰው አስተሳሰብና አመለካከት ምን እንደሚሆንና ውጤቱ ምን እንደሚመስል፣ የከንቱ ሰው አስተሳሰብና አመለካከት ደግሞ ምን ያህል ብልሹ እንደሆነና ውጤቱም አስከፊ እንደሚሆን ትገልጻለች ማለት ነው። ከዛ ወደ መጨረሻ አካባቢ ደግሞ ስለ ነብዩላህ ሁድና ስለ ቀውሞቻቸው ታሪክ ባጭሩ ትጠቅስና ታጠቃልላለች። ማጠቃለያውም አካባቢ ስለ ጅኖች ሁኔታ ነቢያችን ዘንድ አለይሂ ሰላቱ ወሰላም ጅኖች መጥተው ቁርአንን በማዳመጥ ወዲያውኑ በቅጽበታዊ ፍጥነት ሐቅ መሆኑን ተረድተው ተቀብለው እንደሄዱና እንደገና በበኩላቸው ለወገኖቻቸው ዳዕዋ እንዳደረጉ የተጠቀሰበት ነው። ሱረቱል ጂን ላይ ካሁን ቀደም እንደተወራው እዚህም ላይ ወይሰረፍና ኢለይከ ነፈረ ሚነል ጂኒ በሚለው የነሱ ታሪክ ባጭሩ ይጠቀሳል ማለት ነው። ሱረቱል አህቃፍ የተባለችው ያው ስለ አህቃፍ ታሪክ ስላነሳች ነው። አህቃፍ ማለት አሸዋማ ቦታ ማለት ነው። በየመን አካባቢ አሸዋ የሚበዛበት በረሃማ ቦታ አለ። እነዚህ አድ የሚባሉት ህዝቦች እዛ አካባቢ ስለነበሩ የነሱ ታሪክ በመነሳቱ ቦታቸውንም እንደመታሰቢያ እንዳይረሳ አህቃፍ በማለት ሰይመዋለች ማለት ነው። ሐሚም አላሁ አዕለሙ ቢሙራዲሂ ፊ ሚስሊ ሀዛ ወነዛኢሪሂ። ይህንና ይህን በመሰሉት ምህጻረ ቃላቶች ትክክለኛውን ትርጓሜ አላህ ይወቀው ብሎ ማለፉ ይመረጣል ከመተርጎሙ። ተንዚሉል ኪታብ ሚን አላህ አልዓዚዝ አልሐኪም። ይህ ኪታብ የተወረደው አሸናፊና ጥበበኛ ከሆነው አላህ ነው በላቸው ይላል። እና ይህ ቁርአን እንግዲህ በነቢያችን በሚወርድበት ጊዜ በአካባቢው የነበሩት ከሃዲያንና ጣዖታውያን የተለያዩ ስምና ትርጉም ይሰጡት ነበር ለቁርአን ማለት ነው። አንዱ ሟርት ነው፣ ሌላው ጥንቆላ ነው፣ ሌላው ዘፈን ግጥም ነው፣ ሌላው የማጭበርበሪያ ስልትና ዘዴ ነው እያሉ የተለያየ ስም ይሰጡ ስለነበረ ይህ በእኔ አንደበት የሚነበበው አሸናፊና ጥበበኛ ከሆነው አላህ የተላከ መለኮታዊ መመሪያ ነው ብለህ አረጋግጥላቸው ይላል። ማ ኸለቅነ السماوات والأرض وما بينهما إلا بالحق። ሰማያትንና ምድርን በመካከላቸው ያሉ ፍጥረታትንም ጭምር አልፈጠርንም በእውነትና ለቁም ነገር ቢሆን እንጂ በላቸው ይላል። እና እንግዲህ አላህ ሰማይና መሬትን የፈጠረው ለቀልድ፣ ለጨዋታ፣ ለጊዜ ማሳለፊያ አይደለም። አንድ ዓላማ አለው ማለት ነው። ዓላማውንም ያው ሱረቱ ዛሪያት ላይ እንደሚገልጸው ወማ ኸለቅቱል ጂነ ወልኢንስ ኢላ ሊያዕቡዱን ኸለቀ ለኩም ማ ፊል አርዲ ጀሚዓ። ሰዎችንም ሆነ ጅኖችን ጌታቸውን አውቀው እንዲገዙና እንዲታዘዙ እንጂ ለሌላ ጉዳይ አልፈጠርኳቸውም። እነሱን ከፈጠርኩ በኋላ ግን ሰማይና መሬት በዙሪያቸው ያሉትን ፍጥረታቶች ሁሉ ለነሱ መጠቀሚያና መገልገያ የሆኗቸው ዘንድ አዘጋጀሁላቸው ይላል። ስለዚህ እንደው ለቀልድ አይምሰላችሁ። አሕሰቡ الإنسان أن يترك سدى፣ ሰው እንዲሁ ዝም ብሎ በልቅ በስድ የሚለቀቅ አይምሰለው። አፈሐሲብቱም አነማ ኸለቅናኩም አበታ፣ እኛ የፈጠርናችሁ ለጨዋታ ለቀልድ ነው ብላችሁ እንዳትገምቱ። ወአነኩም ኢለይና ላ ቱርጀዑን፣ እና የሰራችሁትን ሰርታችሁ ወደኛ የማትመለሱና የማትመነዱ አይምሰላችሁ እንዳለው በሌላው አንቀጽ አሁንም ሰማይና መሬትን በውስጥና በዙሪያ ያሉ ፍጥረታቶችን የፈጠርኩት ለቁም ነገር ነው። እንደገና ደግሞ ወአጀሊን ሙሰማ ለተወሰነ ቀጠሮም ነው። ለተወሰነ ጊዜ ነው ሰማይ መሬት በዚህ መልክ የሚቀጥለው ማለት ነው። ከዕለታት አንድ ቀን ፍጻሜ ላይ ይደርሳል። ማለትም ቂያማ በሚመጣበት ጊዜ ሁሉም ነገር ይፈራርስና እንደገና ሌላ ዓለም ይተካል በቦታው ማለት ነው። ወለዚነ ከፈሩ እነዚያ ከሃዲ የሆኑት ህዝቦች ግን አማ ኡንዚሩ ሙዕሪዱን ከማስጠንቀቂያችን ከሰጠናቸው ማስጠንቀቂያና መመሪያ የቁርአን አንቀጽ ቸላተኞች ሆነው ይታያሉ። ቁም ነገሩን እየነገርናቸውና እየመከርናቸው እንዲሁ ወደ ጎን ገሸሽ አድርገው ሊያልፉት ይሞክራሉ። ከሃዲዎች አይደርስብንም መስሏቸው ይሄ ግብዝነታቸው ነው። ቢያውቁ ኑሮ ሰማይ መሬትን የፈጠረ ጌታ የመከረውንና የነገረውን ቸል የሚል ሞኝ ካልሆነ በስተቀር ይህን ማድረግ አይገባውም ነው የሚለው። ቁል አረአይቱም እስቲ አስረዱኝ ንገሩኝ በላቸው። ማ ተድዑነ ሚን ዱኒላህ ከአላህ ሌላ የምታመልኩት ወይም የምትገዙለት ነገር ማንም ይሁን ምን እስቲ ስለሱ ግለጹልኝ። አሩኒ አሳዩኝ እስቲ ማዛ ኸለቁ ሚነል አርድ እነዚህ ጌታ ተብዬዎች ከመሬቱ ክፍል ማንኛውን ክልል እንደፈጠሩት እስቲ ንገሩኝ በላቸው ይላል። እንግዲህ እናንተ ከአላህ ሌላ የተለያዩ ጣዖታቶችንና ጽላቶችን የምታመልኩ ከሆናችሁ ጌታ የሆነ ነገር ቢያንስ የመፍጠር ባህሪ ሊኖረው ይገባል። ሲሆን ዓለሙን ሙሉ በሙሉ እንደኔ መፍጠር አለበት። ቢያንስ ግን ከመሬቱ የተወሰነችውን ክፍልና ክልል መፍጠር አለበትና የፈጠሩት የመሬት ክፍል ካለ የትኛው ክልል ነው እስቲ ያሳዩኝ ብለህ ጠይቃቸው። አም ለሁም ሽርኩን ፊ ሰማዋት ኢቱኒ ቢኪታብ ሚን ቀብል ሃዛ፣ ወይም ደግሞ በመሬቱ በኩል ድርሻ ከሌላቸው በወደ ሰማይ በኩል የነሱ ያዘጋጁትና የፈጠሩት ወይም በጋራ አላህ ጋራ ተባብረው የሰሩት ክፍል ካለ እስቲ ጠቁሙኝና አሳዩኝ ብለህ ጠይቃቸው ይላል። ሽርኩን ማለት ሙሻረከቱ ማአላህ፣ አላህ በአንድ በኩል ያለውን ሲፈጥር እነሱ ደግሞ በሌላ በኩል ያለውን የተወሰነውን አገልግሎት አበርክተው ከሆነ እስቲ የትኛውን ክልል ነው የፈጠሩት በላቸው ማለት ነው። እንግዲህ መሬትንም ሆነ ሰማይን ሲፈጥር ተጋርተውና ተባብረው ፈጥረው ከሆነ እሱም በፈጣሪነቱ ነው ጌታ የተባለውና አምልኮት የሚሰጠው። እነርሱም በዛው በአገልግሎታቸው ልክ ሊከበሩና ሊመለኩ ይገባቸዋል ይባላል። ይህን ካላደረጉ ግን የጌትነት ማረጋገጫ የላቸውምና ሊመለኩ አይገባም ወደሚል ድምዳሜ ለመድረስ ነው ማለት ነው። ኢቱኒ ቢኪታብ ሚን ቀብል ሃዛ፣ ካሁን ቀደም ደግሞ እነዚህ ጣዖታቶች አምልኮት ሊሰጧቸውና ሊገዟቸው ይገባል የሚል መለኮታዊ መጽሐፍ ካለ ከቀደምት ነብያቶችም ጣዖት ይጠቅማል የሚል ነገር ጠቁሞ ከሆነ ማንኛውም ኪታብ እሱን እስቲ ማስረጃውን አምጡልኝ በላቸው። አው አታረት ምን ዕልሚን ወይም ከወትሮዎቹ ሰዎች የእውቀት ቅሪት አለ። የወትሮ ሰዎች ተጨባጭ የሆነ እውቀት ከአያት ወደ አባት ከአባት ወደ ልጅ የተወራረሰ በመረጃ የተደገፈ ጣዖት ይጠቅማልና ያገለግላል የሚል አንድም እውቀት ካለ እስቲ አምጡት በመረጃ አቅርቡት በላቸው ማለት ነው። إن كنتم صادقين በአባባላችሁ እርግጠኞችና እውነተኞች ከሆናችሁ አሁን የተጠየቃችሁትን ጥያቄ ትክክለኛውን መልስ ትሰጣላችሁ። ለዚህ መልስ ካልሰጣችሁ ግን ስህተተኛ መሆናችሁን አውቃችሁ ላለፈው ተጸጽታችሁና ታርማችሁ ለቀጣዩ አቋማችሁን ታስተካክላላችሁ በላቸው ማለት ነው። እና አንድ አራት ጥያቄዎች ናቸው የተጠቀሱት በዚህ አንቀጽ ውስጥ። አንደኛ ከመሬቱ ክፍል የፈጠሩት ካለ የትኛው ክልል ነው? ወይም በሰማዩ በኩል ድርሻ ካላቸው የትኛው አቅጣጫ ነው? ወይም ደግሞ የቀደምት ነብያቶች ካመጧቸው ኪታቦች ሽርክ ቁም ሐቅ ነው የሚል ወይም ጣዖት አምልኮ ሲሰጠው ይገባል የሚል ካለ እሱን፣ ወይም ደግሞ ታያት ወደ ተቅማጥ ወደ አያት ታያት ወደ አባት እየተወራረሰ የመጣ በመረጃ የተደገፈ ሎጂካዊ መረጃ ካለ እነዚህን መረጃዎች ታመጣላችሁ። እነዚህን ካመጣችሁ አባባላችሁን እውነተኛ መሆኑን ያረጋግጡላችኋል። እነዚህ ሁሉ ለማቅረብ ካልቻላችሁ ግን ስህተታችሁን ተረድታችሁ ከዛሬ ጀምራችሁ ተኩፍርና ተሽርክ መውጣት አለባችሁ በላቸው ነው የሚለው። ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة። ተቂያማ ቀን ሁልጊዜ ሳያቋርጥ ቢወተውተው ጥሪውን የማይቀበልና አቤቱታውን ምላሽ የማይሰጥ የሆነውን ነገር በማምለክና በመጸለይ በመማፀን ከሚወተውተው ሰውዬ የበለጠ ስህተተኛ ማን ነው እሱ ብለህ ሲጠይቃቸው ይላል። እንግዲህ በዚህ ምድር ላይ ብዙ ስህተተኞች ይኖራሉ። ግን ከስህተተኛ ሌላ ስህተተኛ ይበላለጣል፣ እኩል አይደለም። በጥቅቅን ነገር የሚሳሳትና በመሰረታዊ ጉዳይ የሚሳሳት ሰው እኩል አይደለም ማለት ነው። ከስህተተኞች ሁሉ የበለጠ ስህተተኛ ከንቱ ማለት ማን ነው ያልክ እንደሆነ መሲሉ የሆነውን ፍጡር የሚያመልከው ሰው ነው ማለት ነው። ያውም ቢጠራው የማይሰማው አቤቱታ ቢያቀርብለት የማይቀበለውና ምላሽ የማይሰጠውን ግዑዝ ድንጋዩን፣ እንጨቱን፣ ሐውልቱን የሚያመልክ የሆነው ሰውዬ ከስተተኞች ሁሉ የበለጠ ስተተኛ ነው። እንደሱ እንኳን የማይሰማን ነገር በእጁ የሰራውን ወይም በገንዘቡ የሸመተውን ነገር የሚገዛ ሰው ይሄ ነው የስተተኞች ሁሉ መጨረሻ ከንቱ ማለት ማለት ነው። ወሁም አን ዱዓኢሂም ጋፊሉን፣ እነዛን ጣዖቶቻቸውን ወይም ሐውልታትና ጽላቶቻቸውን ቢጠሯቸው ወይም አቤቱታ ቢያቀርቡላቸው እርዱን ታደጉን ብለው ቢጮሁባቸው ጭራሽ የማይሰሙና የማያውቁ ዝንጉ የሆኑትን ነገሮች እንደሚጠቅሙ አድርገው ለነሱ የሚያጎበድዱና የሚሰግዱ የሆኑት ከስተተኞቹ ሁሉ የመጨረሻ ስተተኞች እነዚህ ብቻ ናቸው ነው የሚለው። ወኢዛ ሁሽረ الناس كانوا لهم أعداء፣ የውመል ቂያማ ደርሶ ሰዎች ከየመቃብራቸው ሲነሱና ለፍርድ ሲቀርቡ ደግሞ እነሱ የዛ ጊዜ ጣዖቶቻችን ይታደጉናል፣ ይረዱናል ብለው በተስፋ ነበር የሚጠብቁት። ነገሩ ግን በተገላቢጦሽ ሆነና እነሱ ራሳቸው ከሳሽ ሆነው ይነሱባቸዋል ማለት ነው። እና እናንተ እኛን አልተገዛችሁንም፣ ደግሞ ተተገዛችሁንም በህገ ወጥ መንገድ ስማችንን አጥፍታችኋል። እንደውም እኛን የፈጠረን እናንተንም እኛንም አላህ ነው። እኛን የማንጠቅመውን የማንሰማውን ነገር የአላህ አጋር በማድረጋችሁ ለጌታ መወንጀሊያ መሳሪያ አድርጋችሁናልና እንፋረዳችኋለን ብለው ራሳቸው ከሳሽ ነው ይነሳሉ ማለት ነው። ወካኑ ቢዒባደቲሂም ካፊሪን፣ በዱንያ ላይ እያሉ እነሱን የሚጸልዩና የሚገዙ መሆናቸውን ሸምጠው ተመክዳታቸውን ባሻገር በሉ አድርገናል ካላችሁ እኛ እንኳን አናውቅላችሁም ለኛ መገዛታችሁን፣ ግን አድርገናል ካላችሁ በእኛ ስም ወንጀል ፈጽማችኋልና እኛ እንፋረዳችኋለን ብለው አላህ ፊት ይከሷቸዋል ማለት ነው። በሌላው አያት ከላ ሰየክፍሩነ ቢዒባደቲሂም ወየኩኑነ ዐለይሂም ዲዳ እንደሚለው እነሱን የተገዙና ያመለኩ መሆናቸውን ይክዷቸዋል። እንደገና በእኛ ስም ጌታችንን ወንጅላችኋል በማለት ደግሞ ተቃራኒ ሆነው ይነሱባቸዋል ነው። ወኢዛ ቱትላ ዐለይሂም አያቱና በይናቲን፣ እና እንዲህ አይነቶቹ ከሃዲዎች በህይወታቸው እያሉ ግልጽ የሆኑት የኛ ቃላቶች ሲነበቡላቸው የቁርአን ጥቅሶች ማለት ነው። በነብያቶችና ወይም በተከታዮቻቸው አንደበት ግልጽ የሆነው መለኮታዊ መመሪያ የቁርአን አንቀጽ ሲቀረብና ሲነበብላቸው ቃለ الذين كفروا፣ እነዚህ ከንቱ የሆኑ ከሃዲዎች ምን ይላሉ? ለሐቂ ቁልጭ ያለውን ቁም ነገር ለማጃሁም ሲመጣቸው ጊዜ ሐቅ ነው ብለው በለታ በደስታ በመቀበል ፈንታ هذا سحر مبين፣ ይህ ግልጽ የሆነ ማታያና ማሟረቻ ነገር ነው እያሉ ቁርአንን ስሙን በማጥፋት ያጥላሉታል ማለት ነው። በተገላቢጦሽ እነሱ ድንጋዩን፣ እንጨቱን፣ እንዲሁ እንስሳቱን፣ ነፍሳቱን እያመለኩ ከአላህ በኩል የተላከውን ቁም ነገር ቁርአንን ግን እንዳይበላ እንዳይጠጣ እያደረጉ እንቆቅልሽ ነው፣ ተረት ነው፣ ሟርት ነው፣ ጥንቆላ ነው እያሉ የኔን ቃል ያጣጥሉና ያቋሽሻሉ ነው የሚለው። አም የቁሉነ እፍተራ፣ ለመሆኑ ይህንን ቁርአን ነብዩ አለይሂ ሰላቱ ወሰላም እንዲሁ ቀጠፈው ይላሉን?
ከምኑ ላይ ነው እንዲህ ሊሉ የቻሉት ማለት ነው። ይህን በእውነቱ ከአእምሯቸው የሆኑ ኑሮ ሙሐመድን የመሰለ ታማኝና ቁም ነገረኛ ሰው በአላህ ስም እንደዚህ ይዋሻልና ይቀጥፋል ያወናብዳል ማለት አግባብ ባልነበረ። እነሱ ግን እንዲሁ ዝም ብለው ያለምንም ይሉንታና ፍርሃት በቅጥፈት ነው ይሄን የሚገጣጥመውና የሚያቀናብረው እያሉ ይወነጅሉታል ማለት ነው። ቁል ኢን ኢፍተረይቱ እንደናንተ አባባል እኔ አድርገውና ቀጥፌው ከሆነ ይሄን ቁርአን ፈላ ተምሊኩነ ሊ ሚነላሂ ሸይአ በአላህ ስም ያልተላኩትንና ያልታዘዝኩትን እንደዚህ ዋሽና ሳወናብድ በጌታ በኩል በሚመጣብኝ ቅጣት እናንተ የማትከላከሉልኝ መሆኑን አውቃለሁ ይበላቸው። እናንተ እንዳላችሁትማ ቢሆን ኑሮ አላህ በሱ ስም እና በሱና በኸልቅ መካከል ጣልቃ ገብቼ ተልኬያለሁኝ እያልኩኝ ያልሆነ አሉባልታና አንቶ ፈንቶ የማረግ ቢሆን ኑሮ አላህ ዝም አይለኝም ነበረ፣ ይበቀለኝ ነበር። የዛ ጊዜ ደግሞ ከሱ በኩል የሚሰነዘርብኝን ጥቃት እናንተ እንደማትከላከሉና እንደማታድኑኝ አውቅ ነበር በላቸው። ወአለሙ ቢማ ቱፊዱነ ፊ እናንተ ቁርአንን ለማጥላላትና ለማስተባበል የምትዘባርቁትን ነገር አላህ ያውቃል። እኔን ለመወንጀል ብትሞክሩም እናንተ ግን በአባባላችሁ እርስ የምትቃረኑና የምትዘላብዱ መሆናችሁን ጌታ ያውቅባችኋል። ከፋ ቢሂ ሸሂደን በይኒ ወበይነኩም በእኔና በእናንተ መካከል ከምስክር በኩል አላህ በቂያችን ነው በል። ማን ውሸታምና ማን እውነተኛ እንደሆነ እሱ ይፍረድ። ወሁወል ገፉሩ ረሂም አላህ ደግሞ ከስተታቸው ለሚመለሱ ሰዎች ምህረት ሰፊ ነው። እንደገና ፍቃዱን ለሚቀበሉና ለሚከተሉም ሩሩና አዛኝ ነውና አሁንም ብትመለሱ ያለፈውን ይቅር እላችኋልና ለቀጣዩ ይቀበላችኋል በላቸው ነው። ቁል ማ ኩንቱ ቢድዓን ሚነ ሩሱል እኔ ደግሞ ከመለክተኞች ብርቅ አይደለሁም በላቸው ይላል። የመለክተኞቹ ሁሉ መደምደሚያ ነኝ እንጂ መጀመሪያ አይደለሁም በላቸው። እንግዲህ አንድ ሰው ሰርቶትና አይቶት የማያውቅ ነገር ለመጀመሪያ ጊዜ ሲሰራ ሁሉም ግር ይለዋል። እርግጥ ታይቶ የማያውቅ ነገር እንዴት ሊሆን ይችላል ይባላል። እኔ ደግሞ ከኔ በፊት በብዙ መቶ የሚቆጠሩ መልእክተኞች ያለፉና የእነሱን ታሪክ የሚደግምና የማዲስ ሁኜ ነው እንጂ የመጣሁት ታይቶ ተሰምቶ የማያውቅ ብርቅ ነገር አይደለም ይዤ የመጣሁት በላቸው። ስለዚህ ምኑ ላይ ነው የምትከራከሩትና የምትጠራጠሩት? ወማ አድሪ ማ ይፍዓሉ ቢ ወላ ቢኩም በእኔም ሆነ በእናንተ ደግሞ ወደፊት የሚፈጸመውን ነገር አላውቅም በላቸው። ይሄን ያለው ምንድነው? መጀመሪያ አንተ እንዴት መልእክተኛ ልትሆን ትችላለህ ይሏቸው ነበረ። ለምን አልሆንም? ታሁን ቀደም ሌሎች መልእክተኞች ተልከው የለም እንዴ? እነዛን መልእክተኛ ያደረገ ጌታ እኔንስ ቢያደርገኝ ምንድነው የሚከለክለኝ ብለህ መልስላቸው። በእኔ የተጀመረ አይደለም ማለት ነው። ሁለተኛ ደግሞ እንግዲያውስ እንዳልከው መልእክተኛ ከሆንክ ገይብ የሆነን ነገር ሁሉ ንገረን ይሉ ነበረ። ወደፊት እንግዲህ በእለት በእለት የሚፈጸመውን ነገር አንድ በአንድ እንደ ጠንቋይ ደርድርልን እያሉ ያደርቋቸው ስለነበረ እኔ መልእክት የተላኩትን ወደ እናንተ ማስተላለፍ ነው እንጂ እያንዳንዱ ሽኡን በዝርዝር ወደፊት የሚሆነውን ነገር ሁሉ የምናገር አይደለሁም። በእናንተ ይቅርና በእኔ በራሴ በግል ህይወቴ እንኳን ወደፊት የሚፈጸምብኝን ነገር አላውቅም። ምናልባት ይሄ ተልእኮ የተሳክቶልኝ እናንተ ተሸንፋችሁ ወይም አምናችሁ በዲል ይደምደም ትግሌ ወይም ደግሞ አይ ሳይሳካልኝ ቀርቶ አጥቅታችሁኝ ይቅር፣ ይህንን እንኳን አላውቅም በላቸው። እንግዲህ የአላህ ረሱሎች ኡመናዎች ታማኞች ከመሆናቸው የተነሳ ራሳቸውን ካለው ተጨባጭ ሁኔታ በላይ አያደርጉም ማለት ነው። እንዳንድ ፉቅራና እንትን አያጭበረብሩም። እኛ ከፈለግን ሁሉን ነገር እናደርገዋለን አይሉም ማለት ነው። እኔም እንደናንተ ሰው ነኝ። ምናልባት ከእናንተ የምለየው አላህ በሚሰጠኝ ወህይ ብቻ የተወሰኑ ነገሮችን ስለሚያሳውቀኝ በዛ ነው እንጂ እነማ አነ በሸሩ ሚስልኩም ብለው ነው የሚያስተዋውቁት እንጂ ራሳቸውን ከፍ አድርገው በማጋነንና ሌላውን በማስፈራራት አይደለም የሚታገሉት ማለት ነው። እና እኔም ራሴ በእኔ ላይ የሚፈጸመውን አላውቅም እንኳን በእናንተ ወደፊት ክረምት እንዴት ነው፣ ወደፊት ጥጋብ ነው ወይ እራብ ነው ወይ በሽታ ነው ወይ ጤንነት ነው ወይ ሰላም ነው ወይ እያሉ ይጠይቋቸው ነበር። ይህን ሁሉን የስራዬ አይደለም አላህ ነገር ያለኝን መንገር ነው እንጂ ያለብኝ እንኳን በዓለም ደረጃና በህብረተሰብ ውስጥ ያለው ሽኡን በሙሉ ዘርዝሬ ልናገር ቀርቶ እኔ በግል ህይወቴ ነገ ምን እንደሚያጋጥመኝ እንኳን አላውቅም ብለህ ንገራቸው ማለት ነው። إن أتبع إلا ما يوحى إلي እኔ ወደ እኔ ከጌታዬ የሚተላለፍልኝን ምስጢራዊ መልእክት ብቻ ነው የምከተለው። እሱ ካለኝ አልጨምርም አልቀንስም። እሱ ያለኝን ብቻ ንገር ያለኝን ነግራችኋለሁ። እዛ ላይ ስታልቅ ቆማለሁኝ ማለት ነው። إلا ما يوحى إلي ማለት بواسطة جبريل الأمين በጅብሪል አማካይነት ስሩ ያለውን እንድትሰሩ፣ የከለከለውን እንድትከለከሉ፣ የመከረውን እንድትከተሉ ማድረግ ነው እንጂ ያለብኝ በቀጥታ የዱንያንም ሆነ የአኺራን ሹኡን በዝርዝር እንዳው ነገ ተነገ ወዲያ የሚሆነውን ምዘረዝርና መተነተን አይደለሁም። ወማ አነ ኢላ ነዚሩ ሙቢን እኔ ለእናንተ ግልጽ የሆንኩኝ አስጠንቃቂ እንጂ ሌላ አይደለሁም። የነገርኳችሁን ነገር ካልሰማችሁና ካልተቀበላችሁ ነገ በአኺራ የሚያጋጥማችሁ አሳር ከባድ ነው ብዬ ለማሳወቅና ለማስጠንቀቅ የተመረኩኝና የተላኩኝ እንጂ እኔው ራሴ ፈላጭ ቆራጭ አይደለሁም። እንደጌታ ሁሉን ነገር የሚያደርጋችኋለሁኝ አለላችሁም በላቸው ማለት ነው። قل أرأيتم እስቲ ንገሩኝ ወይም አስረዱኝ በላቸው። إن كان من عند الله ይሄን የማነብላችሁ ነገር ከአላህ በኩል የተላከ መሆኑ ቢረጋገጥ وكفرتم به እናንተ ግን ብትክዱ ያው እናንተ እንዳላችሁ ሲህር ካህና ሽዕር መሆኑ ቀርቶ የአላህ ቃል ሆኖ ሲያበቃ እናንተ ግን የአላህን ቃል ማክበርና መቀበል ሲጠበቅባችሁ መካድና መጻረር ሆኖ ከተገኘ አቋማችሁ وشهد شاهد من بني إسرائيل على مثله ከእስራኤል ዘሮች የሆነ ታዋቂ ዓሊም ወይም ሊቅ የሆነው ሰውዬ ሃይማኖት መሪ ይሄ ከአላህ የመጣ ለመሆኑ የምስክር ቃሉን ቢሰጥ እናንተ ስለ ሃይማኖት ብዙ አታውቁ፣ ግን ባለሙያው የእስራኤል ሊቅ የነበረው ዓሊሙ ሰውዬ ይሄ በተውራት ይመጣል ተብሎ የተነገረና የተተነበየለት ነው ብሎ የምስክር ቃሉን ቢሰጥና ቢያረጋግጥ ፈአመነ ከመመስከሩም አልፎ እሱ ራሱ እምነቱን ቢቀበልና ወስተክበርቱም እናንተ ግን ያንን እምነት ከመቀበልና ከመከተል ብትኮሩ አለስቱም ዛሊሚን እናንተ በደለኞች ወይም ግፈኞች አልሆናችሁምን በላቸው ማለት ነው። ኢነላሃ ላ የህዲል ቀውመ ዛሊሚን ይህንን ካደረጋችሁ እናንተ ከበደለኞች መሆናችሁ አያጠራጥርም። በደለኞች ከሆናችሁ ደግሞ አላህ በደለኞችን ወደ ነጃ መንገድ ወደ መዳኛ መንገድ አይመራቸውም በላቸው ይላል። ይህን ያለበት እንግዲህ ነቢያችን አለይሂ ሰላቱ ወሰላም ወደ መዲና በሂጅራ በሚሄዱበት ጊዜ መዲና አካባቢ የይሁዳ ህዝቦች ነበሩ። በዙሪያዋ በኒ ነዚር፣ በኒ ቁረይዛ፣ በኒ ቀይኑቃ የሚባሉ የተለያዩ ብሔረሰቦች ነበሩ እና የሃይማኖት መሪዎች ታላላቅ ሰዎች ነበሯቸው። ከነዛ ከመሪዎቻቸውም በጣም ዝነኛውና ሊቁ አብዱላህ ኢብኑ ሰላም ወይም አቡ ዩሱፍ የሚባሉ ሰውዬ ነበሩ። ይህ ሰውዬ ገና ነቢያችን አለይሂ ሰላቱ ወሰላም ከመምጣታቸው በፊት እንደሚመጡ ተውራት በምልክት ስለሚናገር ይመጣል የመጨረሻው ነብይ እያሉ ያስተምሩ ነበር ለይሁዶች ቤተሰቦቻቸው ማለት ነው። እንደው ለተማሪዎቻቸው ሰብስበው ይሄ ይላካል የተባለው የመጨረሻው ነብይ ምልክቱ እየተቃረበ ነውና ምናልባት በእኛ እድሜ ከደረሰ እኔ መቼም ምልክቶቹ ተሟልተው ታገኘሁት አምናለሁ፣ እከተለዋለሁ፣ እናንተስ ልጆች ትከተላላችሁ እያሉ ይጠይቁ ነበር ተማሪዎች። እርሰው አስተማሪያችን የተቀበሉትን እኛ የማንቀበልበት ምን ምክንያት አለው አባባ እያሉ ይስማሙም ነበር ይባላል። እንዳሉት ያ ወቅት ደረሰና መዲና ሲመጡ ጊዜ መጡ ማለትን ሲሰሙ ለማረጋገጥ ሄዱ። ይሄ ታላቅ ሰው ማለት ነው። እና ሶስት ጥያቄ ከተውራት ውስጥ ያወጧቸው ሶስት ጥያቄዎች ይዘው ሄዱ። ከነብይ በስተቀር ማንም ሊመልሳቸው የማይችሉ ጥልቅ ሚስጥር የሆኑ ጥያቄዎች ነበሩ። እነዚህን ጥያቄዎች ጠይቄው ተመለሰልኝ፣ እኔ እቀበለዋለሁ ብለው ቆርጠው መጡ ማለት ነው። እና እንዳጋጣሚ ሲመጡ ነቢያችን አለይሂ ሰላቱ ወሰላም የጁሙአ ኹጥባ እያደረጉ ደረሱ ይባላል። እና ገና ብቅ ሲሉ ኹጥባው ነው ከጆሮአቸው የገባው እና በጣም ምርጥ የሆኑ ቃላት አዩሃ الناس اتقوا ربكم ወሶሉ ኸምሰኩም ወሱሙ ሸህረኩም ወአዱ ዘካተ አምዋሊኩም ተድኹሉል ጀነተ ቢሰላም እያሉ ሲናገሩ ይቺ ቃል ከጆሮአቸው ለመጀመሪያ ጊዜ ወደቀች። ይህም በሚማረካቸው አባባሉ እጥር ምጥን ያሉ ባጭር ቃላቶች ጥልቅ የሆኑ ሐሳቦችን ሲያስተላልፉ ሲያዩ የነብይ አገላለጽ መሆኑን ተረዱት፣ ባለሙያ በመሆናቸው ማለት ነው። እንደገና ብቅ ሲሉ ደግሞ ግንባራቸውን ሲያዩ ግንባራቸው ራሱ ልዩ ነገር መሆኑን ተረዱ። ወላሂ ኢነ ሀዘል ወጅሃ ለይሰ ቢወጅሂ ከዛብ አሉ ይባላል። ይሄ የውሸታም ግንባር አይደለም፣ እኔ ውሸታምን በግንባሩ አውቀዋለሁኝ አሉ፣ ገና ሳያነጋግሯቸው ማለት ነው። ከዛ ቀረብ አሉና እኔ አሁን የመጣሁት ሶስት ጥያቄዎች ይዤ ነው፣ እነዛን ከመለስክልኝ እቀበልሃለሁ አሏቸው ይባላል። ከነዛ ጥያቄዎች አንደኛው ማ አወሉ ጡዓሚን የእኩሉ አህሉል ጀና የሚል ነበር። የጀነት ሰዎች ጀነት ሲገቡ የመጀመሪያ ግብዣ የሚደረግላቸው በምን አይነት ምግብ ነው የሚል ጥያቄ ነበር። ይሄን እንግዲህ ነብይ ካልሆነ ወይም ከወህይ አንድ ጥቅስ የሌለው ሰው በግምትና በጥናት የሚያውቀው ነገር አይደለም ማለት። እንደገና ሁለተኛው ማ ባሉል ወለዲ የንዚዑ፣ የመጀመሪያው ማአሽራጡ ሰዓ ቂያማ በምትቀርብበት ጊዜ ጎልቶ ከሚታዩት ምልክቶቿ አንዱ ምንድነው ብለው ነው የጠየቋቸው ማለት ነው። አወሉ አሽራጥ ሰዓ። ከዛ ደግሞ የጀነት ሰዎች ጀነት ሲገቡ የመጀመሪያ ምግባቸው ምን ይሆናል? ሶስተኛው ደግሞ ልጅ በእናትና በአባት መካከል ሲፈጠር አንድ ጊዜ መልኩ ወደ እናቱ ያደላል፣ ሌላ ጊዜ ወደ አባቱ ያጋድላል። ለምንድን ነው ብለው ጠየቋቸው ይባላል። እነዚህን ጥያቄዎች መልሱን ሰጡ ወዲያውኑ ረሱል አለይሂ ሰላቱ ወሰላም። መጀመሪያ ያው አሽራጡ ሰዓ አወሉ አሽራጡ ሰዓ የሚባለው ምን እንደሆነ ጠቀሱላቸው ማለት ነው። የፀሐይ ከወደ ምዕራብ ትወጣለች ከዕለታት አንድ ቀን ማልዳ በተለመደው በምስራቅ መውጣቷን ትታ ማለት ነው። ሌሎችም ብዙ ምልክቶች አሉ። ከዛ ደግሞ የጀነት ሰዎች ጀነት ከገቡ በኋላ አንድ ትልቅ ሁት አለ፣ አላህ የፈጠረው ግዙፍ የሆነ አሳ አለ። ያ አሳ ይታረድና ጉበቱ ይወጣና የሱ ጉበት ጫፏ ያቺ ፎል ያለችው በሙሉ ለጀነት ሰው ግብዣ ትበቃለች ይባላል። እንግዲህ አሳው ምን ያህል ግዙፍ እንደሆነ ነው የሚያሳየው። ይህን እንግዲህ በወህይ ካልሆነ በስተቀር ማንም ሰው ሊያውቀው አይችልም። የአሳ ጉበት ራሱ መኖሩን ብዙ ሰው አያውቅም ማለት ነው። እንደገና ደግሞ ልጅ አንድ ጊዜ ወደ አባቱ ሌላ ጊዜ ወደ እናቱ መልኩ የሚያደላው ሁለቱ ተቃራኒ ጾታዎች ግንኙነት በሚያደርጉ ጊዜ ከሁለቱ የሚወጣው ሁተተ ስጋ አብላጫ ያለው ነው የልጁን መልክ የሚማርከው ብለው መለሱለት ማለት ነው። የሴትዮዋ ፈሳሽ በጣም ያየለ እንደሆነ ወደ እሷ ይሄዳል መልኩ፣ የሰውየው ያየለ ከሆነ ደግሞ ወደ አባቱ ይሄዳል በማለት መለሱ። ወይም በመቅደም አስቀድሞ የወጣው አሸናፊ ይሆናል በማለት እና ይሄንን በሚሰማ ጊዜ በተውራትም የተጠቀሰው ትክክለኛ መልስ ስለነበረ አሽሃዱ አነከ ረሱላህ አሉ። ታላቅ ሰውዬ አንተ የአላህ መልእክተኛ መሆንህን እመሰክርልሃለሁኝ፣ እኔም አምኛለሁ ተቀብያለሁኝ አሏቸው ማለት ነው። እና እንዲህ አይነቱ ሰውዬ እንግዲህ የሃይማኖት መሪ ሊቅ የሆነው ሰውዬ ይሄ ይዞት የመጣው መልእክት ትክክለኛ የአላህ መልእክት ነው፣ እሱም መልእክተኛ ረሱል ነው ብሎ ከመሰከረ ከዛ በኋላ እናንተ ዘላኖቹ መካዳችሁ ምን ይባላል? ባለሙያው እያወቀና እየመሰከረ ነው የሚለው አላህ Subhanahu Wa Ta'ala። ثم رد تعالى على شبهات أخرى من شبهات المشركين። ከዚህ ቀጥሎ ደግሞ ሌላ ማደናገሪያና ማጭበርበሪያ ቃላቶች ስላሏቸው እነዛን በቅደም ተከተል ለመመለስ ቀጠለ ማለት ነው። ወቃለ الذين كفروا እነዚያ ከሃዲ የሆኑ ወገኖች እንደዚህ አሉ። للذين آمنوا ስለ አማኞች ሲተቹ ሲናገሩ ማለት ነው። ለው ካነ ኸይረን ማ ሰበቁና ኢለይ፣ ይሄ መሐመድ ያመጣው ነገር ጠቃሚ ቁም ነገር ቢሆን ኑሮ እነዚህ ደካማዎችና ወዳቂዎቹ እሱን በመቀበል ባልቀደሙን ነበረ በማለት احتجاج አደረጓል። ደካማ የሚሏቸው ዱዓፋኡል ሙስሊሚን በጊዜው የነበሩት እንግዲህ አብዛኛዎቹ መኳንንትና መሳፍንቶቹ አልተቀበሉትም ምቀኝነት ስላለባቸው ማለት።
እና እንግዲህ በወቅቱ የነበሩት ማንኛውንም ነብይ አላህ Subhanahu Wa Ta'ala በሚልከው ጊዜ በመጀመሪያ የሚቀበለውና የሚከተለው ከህብረተሰቡ ክፍል ደካማና ዝቅተኛ ደረጃ ላይ ያለው ነው ማለት ነው። ምክንያቱም ስልጣን ያላቸው ሀብት ያላቸው መርከዛቸውን ያሉበትን ክብርና ማዕረግ ማጣት ስለማይፈልጉ ለሌላ ሰው በቀላሉ እጅ አይሰጡም፣ አዲስ ለሚመጣ አብዮተኛ ማለት ነው። ይሄ ዝቅተኛ ደረጃ ላይ ያለ ሰው ግን ችግረኛ የሆነ ሰው ወይም ደግሞ ስልጣን የሌለው ቦታ የሌለው ሰው የሚፈራው ነገር የለም። እንደውም ቀጭቀው ሲል ለውጥ ሲመጣ በግርግር አንድ ቦታ አገኛለሁኝ የሚል ተስፋ ስለሚኖረው ለውጥ ናፋቂ ነው ይባላል የህብረተሰቡ ዝቅተኛ ክፍል። እና ይሄ ሱነቱላህ ስለሆነ ማንኛውም ነብይ ሲመጣ እንደውም ማንኛውም ፖለቲከኛም ሲነሳ የሚደግፈው ድሃና ምስኪን ነው ሁልጊዜ ማለት ነው። ምክንያቱም ድሃ ምናልባት ያገኛለሁ በሚል ተስፋ ነውና የሚንቀሳቀሰው። ያ ያለው የያዝኩት ነገርን አጣለሁኝ ስለሚል ለውጥ አይፈልግም። በዚህ ምክንያት እንግዲህ ነብያችንንም እንደሌሎቹ የተቀበሏቸው አብዛኛዎቹ ደካሞች ነበሩ ማለት ነው። በጊዜው ባሪያ የሚባሉ የሰው ግዞዎች፣ እንደገና ድሃዎች፣ ከነዛ መካከል ለምሳሌ እነ አማር የሚባሉት እነ ቢላል፣ እነ ሱሀይብ የሚባሉት ይገኙባቸዋል። እነዚህ እንግዲህ በወቅቱ በህብረተሰቡ በጣም በዝቅተኛ ደረጃ የሚታዩ ነበሩ፣ አላህ ዘንድ እንኳን ታላላቆች ቢሆኑ ማለት ነው። አሁን እንግዲህ እነ አቡጀህልና እነ ዑጥባ፣ እነ ሸይባ፣ እነ ወሊድ እነ የተባሉት መኳንንቶችና መሳፍንቶች ይህ መሐመድ ያመጣው ነገር ኸይር ነገር ቢሆን ኑሮ እነዚህ ውዳቂዎችና መሳኪኖች ቀድመው ባልተቀበሉት ነበር። እነሱ እግረ ነጭ ናቸው፣ ኸይር ነገር መች ቀናቸዋል። አላህ ቢወዳቸውማ ኑሮ እንደኛ ሀብታምና ባለጸጋ የሆኑ ነበር። አሁን ታዲያ እሱ ያመጣውን ነገር የሚቀበሉት ጭቡ ስለሆኑ እሱም ያመጣው ጭቡ ነውና ነው የተስማሙት እንጂ ኸይርማ ቢሆን ኑሮ ለኛ ነበር ቀድሞ የሚደርሰን የሚል ምክንያት ፈጠሩ ማለት ነው። ወኢዝ ለም የህተዱ ቢሂ በመጣው ብርሃን ባለመመራትና ባለመጠቀማቸው ፈሰየቁሉነ ሀዛ ኢፍኩን ቀዲም፣ ሰው መቼም ያላወቀውን ነገር ይጠላዋልና ያጥላላዋል እንደተባለው መን ጀሂለ ሸይአን አዳ በምሳሌ እነሱ ሳይጠቀሙ ቢቀሩ ኢፍኩን ቀዲም የወትሮ ቅጥፈትና ውሸት ነው እያሉ ያጥላሉታል። እነሱ ስላልተቀበሉት ብቻ ነው ኢፍኩን ቀዲም የሆነው እንጂ አለበለዚያ ውሸት ለመሆኑ ሌላ መረጃ የላቸው። እውነት ቢሆን ኑሮ እኛ ቀድመን እንቀበለው ነበር። እኛ ያልተቀበልነው ነገር ሁሉ እንቆቅልሽና ተረት ነው በማለት ይሰይሙታል ማለት ነው። እና የነሱ አለመቀበል ባጢል ካደረገው ደግሞ ወደፊት በሂደትና በውጤቱ ይለይለታል ማለት ነው። ወሚን ቀብሊሂ ኪታቡ ሙሳ ኢማመን ወረህመተን እና ይሄ ቁርአን ደግሞ ልክ እንደ ነብዩ የመጀመሪያ መለኮታዊ ቃል አይደለም። ነብዩ የመጀመሪያ እንዳልሆነ ሁሉ ኪታቡም የመጀመሪያ አይደለም። ከእርሱ በስተፊት ለምሳሌ የነብዩላህ ሙሳ ኪታብ ወርዶ አለ አይደለም እንዴ? እሱ መኖሩን ማንም ሊክድ አይችልም። ተውራት በጣም ታዋቂ ኪታብ ነበረ ማለት ነው። ታዲያ ተውራት ከሰማይ የወረደ ኪታብ ነው እያሉ የሚያምኑት ሁሉ ቁርአንን ኢፍክን ቀዲም ነው ለማለት ምን ማስረጃ አላቸው? ሁለቱን ኪታቦች ለመለየት ወይም ተውራትም እንደዛው ነው ይበሉ በአንድ ፊቱ ማለት ነው። ነብዩላህ ሙሳ በነበሩበት ጊዜ የተላከው ኪታብ ኢማም በጊዜውና በአካባቢው ለነበሩት ህዝቦች መሪ ነበረ ማለት ነው። ለዲናቸውም ለዱንያቸውም የተሟላ አመራር ይሰጥ አልነበረም እንዴ? ወረህመተን ለተቀበለውና ለተከተለው ሁሉ ደግሞ የአላህን ርህራሄና ረድኤት የሚያስገኝ ነበረ። ወሃዛ ኪታቡ ሙሰዲቁን ይህም ደግሞ ያንን ያለፈውን ኪታብና ነብዮች የሚያረጋግጥና የሚመሰክር የሆነ ተመሳሳይ ኪታብ ሆኖ ነው እንጂ የመጣው ከዛ የተለየና ያነሰ አይደለም። ያ ትክክለኛ ነው እስከተባለ ድረስ ይህም ከዛ የበለጠ እንጂ ያነሰ አለመሆኑን ሊያውቁ ይገባል ማለት ነው። ሊሳንን አረብየን ባይሆን ከዛ የሚለየው በአረባዊ ቋንቋ በመነበቡ ነው። ያኛው በአብራዊ በእስራኤል ቋንቋ ነበር የወረደው። ይሄኛው ግን አረበኛ በመሆን ይለያል። አረበኛ መሆኑ ደግሞ ያልቀዋል እንጂ አያሳንሰውም። ከቋንቋዎች ሁሉ በጣም ሩቱ የሆነ ሰፊና ግዙፍ የሆነ ቋንቋ አረበኛ ስለሆነ ማለት ነው። በአረበኛ ቋንቋ የተላከው ለምንድነው? ሊዩንዚረ الذين ظلموا እስከዛሬ ባለማወቃቸው ራሳቸውን በኩፍርና በሽርክ የበደሉትን ህዝቦች እንዲያስጠነቅቅበት አስበን ነው በነብዩ መሐመድ ቋንቋ ያወረድነው ማለት ነው። ወቡሽራ ሊልሙሕሲኒን ለበጎ አድራጊዎች ደግሞ ብስራት ደስታ ነጋሪም እንዲሆንላቸው ነው። እሱን የተቀበለና በህይወቱ መመሪያ ያደረገው ሰው ወደፊት ዘላለማዊ ድልና እድል ለሱ ይሆንለታል እያለ የሚያበስር ግልጽ በሆነ ቋንቋ የተላከ መለኮታዊ መመሪያ አድርገን ላክነው እንጂ ተውራት የአላህ ኪታብ መሆኑ እየታመነና እየታወቀ እንደገና ከተውራት ቁርአንን ገንጥሎ አሳጢሩል አወሊን ነው ማለት ልክ ሊሆን አይችልም በላቸው ነው የሚለው። እነለዚነ ቃሉ ረቡና አላህ እነዚያ ኻሊቃችን ራዚቃችን አንድ አላህ ብቻ ነው ያሉና የእምነት ቃላቸውን ያረጋገጡ የሆኑ ጎበዞች ይላል። እንግዲህ ሰው መጀመሪያውንም ወደዛ ዓለም ያመጣው አንድ ኃይል እንዳለ በህሊናው ያውቃል። ስለዚህ ነብይም ሲመጣለት ይህንኑ ቁም ነገር በቀላሉ በመቀበል ጌታችን ኻሊቃችን አንድ አላህ ብቻ ነው ብሎ ቆን ቀጥ ያለ ሰው ثم استقاموا ከዛም እንግዲህ በእምነቱ በፈጣሪነቱ ብቻ ሳይሆን የሁላችንም ፈጣሪ እሱ ከሆነ እኛ ደግሞ ለእሱ ፍቃድ ተገዦችና ታዛዦች ነን ብለው ወደ ግራ ወደ ቀኝ ሳያጋድሉ ቀጥ ብለው በፍቃዱ ለመመራት የተዘጋጁ የሆኑት ፈላ ኸውፉን ዐለይሂም እንዲህ አይነቶቹ ሰዎች ወደፊት የሚያሰጋና የሚያስፈራ ነገር አያጋጥማቸውም። በመጪው ዓለም ቅጣትና ውርደት አይመጣባቸውም ማለት ነው፣ ዓላማቸውን አውቀዋልና። ወላሁም ያህዘኑን እንደገና ወደ ኋላ ትተውት በሚሄዱትም ነገር አያዝኑም። በቤተሰባቸው በዝርያቸው መጥፎ አይመጣባቸውም፣ ጥሩ ፈርቀደውላቸዋልና ራሳቸውን ብቻ ሳይሆን ተከታይ ትውልዶቻቸውን ወደ ጀነት ጎዳና ይዘው የዘለቁ በመሆናቸው እኒህ ናቸው የዘላለም እድለኞች ነው የሚለው። እና በመሆናቸው ምንዳቸው ምን ይሆናል? ኡላኢከ አስሐቡል ጀና እነዚህ የጀነት እድምተኞች ናቸው። ኻሊዲነ ፊሃ በጀነት ለዘላለም ኗሪና ዘውታሪዎች ሲሆኑ ጀዛአን ቢማ ካኑ ያዕመሉን በህይወታቸው ይሰሩት በነበረው ምንዳ ለእንዲህ አይነት ዘላለማዊ ጸጋና ክብር ይበቃሉ በላቸው ነው። ወወሰይና الإنسان بوالديه إحسانا የሰው ልጅ በወላጆች ጉዳይ ጥብቅ የሆነ አደራና ኑዛዜ አስተላለፍንለት ይላል። እንግዲህ የሰው ልጅ የተለያዩ ህቁቆች ወይም መብቶች ይኖሩበታል ማለት ነው። አንደኛ በሱና በኻሊቁ መካከል ያለውን ግንኙነት ማሳመርና ማስተካከል ይኖርበታል። ይህም በሚመለከት ባለፉት አያቶች በቁርአንና በነብዩ ምንነትና ማንነት አቋሙን እንዲያስተካክል ሲመክር ቆይቷል ማለት ነው። ይህንን እንግዲህ አቋም ያላስተካከለ እንደው የሚሰራው ስራ ሁሉ ከንቱ ስለሚሆን ያለ ተውሂድ የሚሆነው ነገር። ከዛ ቀጥሎስ ደግሞ በሐቅ ሁለተኛ ደረጃ የሚይዘው የወላጆች ጉዳይ ነው። መጀመሪያ የኻሊቅ ጉዳይ ነው ማለት ነው። አን ያዕቡዱላህ እንዳለው ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን ካለ በኋላ ወቢልዋሊደይኒ ኢህሳና ይላል ሌላው አያት። አሁን እንግዲህ የኔንና የረሱሌን ጉዳይ በዚህ መልክ እንዳለ እንተውና እስቲ ወደ ሁለተኛው ደግሞ ቁም ነገር ላራምዳችሁ ማለቱ ነው። የሰው ልጆችን ሁላቸውንም ኢማንን ከተቀበሉ በኋላ ቀጥለው ትኩረትና ክብደት ሊሰጡት የሚገባው ነገር ቢኖር የወላጆቹን ጉዳይ ነው ማለት ነው። ለወላጆች የሚችሉትን ሁሉ መልካም እንዲሰሩላቸው አጥብቀን አደራ ብለናቸዋል። ሁሉንም ሰዎች ሐመለቱ ኡሙ ቁርአን በተለይ እናቱ ከወላጆቹ መካከል ለምንድነው እሷ በተለይ የሆነበት? በጣም በጭንቅ በመከራ ላይ ሁና ነው ለብዙ ወራት ተሸክማ አርግዛ ስትቃትት የቆየችው በሱ ፈተና አልፎባታል ማለት ነው። ወወዳቱ ቁርአን ስትወልደውም እንደዛው በመከራ በሰቆቃ ላይ ሁና ነው። ነፍሷ ያው ለማለፍ ትንሽ እስከሚቀራት ድረስ በምን ተጨንቃ ነው የምትወልደው ማለት ነው። ስለዚህ ይሄ ሁሉ መከራ ያበላትን እናቱን ኋላ ቁም ነገር ሲደርስና ራሱን ሲችል እንደቀላል ጣል አድርጓት ሊሄድ አይገባውም። ቢችል ሙሉ በሙሉ ውለታዋን መክፈል አለበት። ቢያንስ ከሞላ ጎደል እንኳን ለመሸፈን መሞከር ይጠበቅበታል ማለት ነው። ወሐምሉሁ ወፊሳሉሁ 30 ሸህረን በቀላሉ እንዳው ባጭሩ የእናት ልፋት ቢወሰድ በእርግዝና ጊዜ የምታሳልፈውና በማጥባትም ጭምር እሱ ጋራ የምትቸገርባቸው ወራቶች 30 ወራቶች ይሆናሉ። ያውም ልጁ ጤናማና ንቁ የሆነ እንደሆነ ማለት ነው። 30 ወራት ድረስ ከፊሉን በሆዷ ከዛ የተረፈውን ደግሞ በጀርባዋ እሱ ጋራ በመጥሞርሞርና በመጨነቅ ነው የምታሳልፈው ማለት ነው። ታዲያ ይህን ያህል ወራት ያማቀቃት ልጅ ኋላ ራሱን ሲችል እንደው እንዳሮጌ ዕቃ ጣል ሊያረጋት አይገባም። ብዙ ሀቅ አለበትና ማለት ነው። እና ይሄ እንግዲህ አቀለል ሐምል የሚባለው በቀላሉ ባጭር የተወለደ እንደሆነ እንግዲህ በ6 ወር ሊወለድ ይችላል ማለት ነው። የማጥቢያው ጊዜ ደግሞ 2 አመት ይሆናል። እና ይሄ 2 አመት ማለት 24 ወራት ነው። 6 ወራቶች ጨምሮ 24 ላይ 30 ወር ይሆናል ማለት ነው። እነዚህ 30 ወራቶች እንግዲህ በጣም ንቁ ልጅ ከሆነ እናቱን አላለፋትም ከተባለ ቢያንስ ይሄ አይቀርላትም፣ መደበኛ ነው ማለት ነው። ከዚህ በላይም ደግሞ ደካማ የሆነ እንደሆነ የባሰ ያሟቅቃታል። ታዲያ እንደዚህ በሽንት በቅዘን እያጨማለቀና እያማቀቀ አሳድጋ ሲያበቃ እናትን እንደቀላል ሊያልፋት አይገባምና የእሷን ነገር አደራ እንላለን ተተውሂድ ቀጥለን ነው የሚለው። ሐታ ኢዛ በለጋ አሹደሁ ይሄ ልጅ እንግዲህ ከዛ ከህፃንነት ከፍ እያለና እየጠነከረ ሄዶ ወደ ጉርምስናው ሲጋፈር ወበለጋ 40 ሰና ከዛም ደግሞ አልፎ ወደ ጉልምስና 40 ዓመት አካባቢ ሲጠጋ አእምሮ ሲሞላ ቃለ ረቢ አውዚዕኒ ጥሩ ልጅ የሆነና አስተሳሰቡ ቀና የሆነ እንደሆነ ጌታዬ ይላል አውዚዕኒ አን አሽኩረ ኒዕመተከ አለቲ አንዐምተ ዐለየ ወዐላ ዋሊደይ በእኔና በወላጆቼ ላይ የለገስከውን ጸጋህን እንዳመሰግንህ ወፍቀኝ። አንተ በእኔም ሆነ በወላጆቼ ብዙ ውለታ ለግሰሃል። ያንን ውለታህን በሹክር በኢባዳ እንዲመልስ እርዳኝ በማለት ታጥቆ ይነሳል የአላህን ሹክር ለመመለስ፣ ያውም አላህን እርዳኝ እያለ በእኔ አቅምና እውቀት እንኳን አልችለውም ያንተን ወረታ መክፈል፣ ግን አንተ ወፍቀኝ ለጧዓ ለሹክር እያለ የሚነሳ ይሆናል ጥሩ ልጅ ማለት ነው። ወዓላ ዋሊደየ በእኔ ብቻ ሳይሆን በወላጆቼም የዋልከው ውለታ በዲንም ሆነ በዱንያ ለወላጆች የተዋለው ውለታ ለልጆችም በተዘዋዋሪ ውለታ ነው ማለት ነው። እነሱ ባይኖሩ ኑሮ ልጁ ሊወለድና ሊኖር አይችልም ነበርና። وأن أعمل صالحا ترضاه እንደገና በተርፉ እድሜ ደግሞ አንተ የምትወደው መልካምን እንዲሰራ ወፍቀኝ ይግጠመኝ ይላል። وأصلح لي في ذريتي እንደገና ደግሞ ከኔ የሚወጡትን ከአብራኬ የሚወለዱትን ልጆች የተባረኩ መልካሞች አድርግልኝ እያለ የሚለምነኝ ይሆናል ጥሩ ባሪያ ከሆነ ማነው ዓላማውን ያወቀ እንደሆነ። إني تبت إليك እኔ ባለፈው እድሜ በልጅነቴ ምናልባት አንዳንድ ስህተት ፈጽሜ ከሆነ ከዛሬ ጀምሬ ወደ አንተ ተመልሻለሁ ተጸጽቻለሁ ብሎ አቋሙን ያስተካክላል። وإني من المسلمين እኔም ደግሞ በተሪኩ እድሜ ለአንተ ፍጹም ታዛዥና ተገዥ ተሆኑት ሙስሊሞች ነኝ በማለት ትክክለኛ ሙስሊም መሆኑን እየገለጸ ጌታውን ምህረት የሚለምን ይሆናል ማለት ነው። እንግዲህ ሁለት አይነት ነው የሚሆነው ማለት ነው ልጅ ሲባል፣ አንዱ እንደዚህ አይነት ጥሩና ዓላማውን ያወቀ ይሆናል። የዚህ አይነቶቹ ምን ይሆናል ምላሻቸው በእኔ በኩል ኡላኢከ الذين نتقبل عنهم احسن ما عملوا እና እነዚህን መልካም የሰሩትን ስራ የዚህ አይነት አመለካከት ያላቸውን ሙእሚኖች እንግዲህ የሰሩትን ኸይራት ሁሉ እኔ እንደምቀበላቸው ነው ማለት ነው። በዚህ መልክ ቅን ሆኖ እስከቀረበ ድረስ የማልቀበልበት ምክንያት የለም። ወነተጃወዙ አን ሰይአቲሂም እና አልፎ አልፎም አንዳንድ ጥቅቅን ስህተትም ቢያጋጥማቸው ያን ስህተታቸውንም በይቅርታ እንደምናልፋቸው ነው። የአስሐብል ጀነቲ በጀነት የጓዶችም ውስጥ እንመድባቸዋለን፣ ያው የጀነት እጮኞች እናደርጋቸዋለን ማለት ነው። ወዐደ ስድቅ الذي كانوا يوعدون እና በዱንያ እንግዲህ በነቢያቶች አንደበት ለሙእሚኖቹ ጀነት አዘጋጅቻለሁኝ እያልኩኝ ደጋግሜ የምነግረው ተስፋ ቃል የሚረጋገጥላቸውም ለእንዲህ አይነቶቹ ሙእሚኖች ይሆናል ብለህ አብስርልኝ ነው የሚለው። በአንጻሩ ደግሞ ሌላኛው እንግዲህ ተቃራኒ አቋም ያለው ቀጥሎ ይመጣል ማለት ነው። ወለዚ ቃለ ሊዋሊደይሂ ኡፍ ለኩማ ይሄ እንግዲህ ትክክለኛው ሙእሚን አቋሙ ይህንን ሲመስል ጌታው ጋር ያለው ግንኙነት በዚህ መልክ ያማረና የተዋበ ሆኖ እያለ ሌላው ደግሞ ጠማማ የሆነ አመለካከት ያለው ምን ይላል? በተቃራኒው ቃለ ሊዋሊደይሂ ለወላጆቹ እንዲህ ናቸው፣ ኡፍ ለኩማ ደግሞ እናንተ ይላቸዋል።
የሚናገሩት ነገር እንኳን አይዋጥለትም፣ እንኳን ባለውለታ አድርጎ ሊያይና ሊያከብራቸው ቀርቶ ማለት ነው። እነሱ ስለ ዲን ይነግሩታል፣ ይመክሩታል። ተው ልጄ እባክህ አላህን ፍራ፣ ለኛም ታዛዥ ሁን፣ እኛ ብዙ መከራ አይተን አሳደግን፣ አላህንም ጌታህን ፍራ በሚሉት ጊዜ እናንተ ሁል ጊዜ ዲን ዲን እያላችሁ ነው ሰውን የምትጨቀጭቁት። أتعدانني أن أخرج ከሞትኩ በኋላ እንደገና ከመቃብር ትወጣለህ እያላችሁ ትዝቱብኛላችሁ ይላቸዋል። وقد خلت القرون من قبلي ከኔ በስተፊት ስንት ክፍለ ዘመናን ህዝብ አልቋል። እነዛ ሁሉ ተመልሰው ሲመጡ አላየንም። ይሄንን የሞኝ ቋንቋ ይዛችሁ ሰው ተሞተ በኋላ ይነሳል እያላችሁ ኋላ ቀር አስተሳሰብ ይላል። እሱ ተራማጅና ስልጡን ሆኖ ማለት ወሁማ የስተጊሳኒላህ እነሱ ይሄንን እንግዲህ መጥፎ ሰይጣን ቃላት በሚያባርቅባቸው ጊዜ ጌታቸውን ይማጸናሉ። እባክህ እርዳን ጌታችን፣ ሂዳያ ስጠው፣ ይሄ ልጅ ኩፍር ውስጥ ገባብን እኮ እያሉ ይጨነቃሉ ማለት ነው። ወይለክ አሚን፣ ወዮልህ አንተ ልጅ፣ እኛ የምንነግርህን ካልሰማህ ጥፋት ውስጥ ገባ፣ እልቁንስ እመን፣ እኛ የምንልህን ስማ፣ ዲንህን ተከተል እያሉ ይወተውቱታል። إن وعد الله حق፣ የአላህ ተስፋ ቃል ወይም ዛቻ ተፈጻሚ ነው፣ ትክክለኛ ነው። ዛሬ እለቱን ሳይፈጸም ብታየው ወደፊት የሚቀር አይምሰልህ፣ ወቅቱ ሲደርስ የምንልህ ሁሉ ነገር ይደርስብሃል እያሉ ይነግሩታል ደጋግሞ። فيقول ما هذا إلا أساطير الأولين፣ እሱ ግን ይሄ የወትሮ ሰዎች ያፈጀ ያረጀ አጓጉል ተረትና እንቆቅልሽ ነው እያለ ያጥላላባቸዋል ማለት ነው። أولئك الذين حق عليهم القول في أمم قد خلت من قبلهم من الجن والإنس። እነዚህ ናቸው ከሰውና ከጅን ካለፉት መሲል ህዝቦች ጋር ተደማምረው ለጀሃነም የተዘጋጁ የሆኑ ከንቱዎችና ጭቦዎች ነው የሚለው። ማለትም ምንድነው? ወላጆቻቸው የሚነግሯቸውንና የሚመክሯቸውን የማይቀበሉ አመፀኞችና ለወላጆቻቸው አክብሮት የማይሰጡ እንዳውም የእናንተ አስተሳሰብ ከንቱና ኋላ ቀር ጎታች ነው እያሉ የሚዘልፉና የሚወርፉ እነዚህ እነሱ ብቻ ሳይሆኑ ከነሱ በፊትም ካሉት ህዝቦች የነሱ ቢጤዎች አሉና እነዛ ጋር ጨምሬና ደምሬ ለጀሃነም ያዘጋጀኋቸው የነዚህ አይነቶች ናቸው ነው የሚለው። ኢነሁም ካኑ ኻሲሪን፣ እነዚህ የዘላለሟን የጀነትን ክብርና ጸጋ የከሰሩ እድለቢስና ከንቱዎች ማለት እነዚህ ይሆናሉ በላቸው ይላል። ወሊኩሊን ደረጃቱ ሚማ አሚሉ፣ እንግዲህ ከቅድሙ ቡድንና ካሁኑ ቡድን ሁለቱ በጣም ፍጹም የተለያየ አቋም ያላቸው ናቸው። ለሁለታቸውም ከሰሩት ስራ ድርሻም ደረጃ ይኖራቸዋል ማለት ነው። እነዛም በኸይሩ ጎዳና እስከተጓዙ ድረስ በጀነት በጣም የላቀና የደመቀ ደረጃ ይኖራቸዋል፣ አስደሳች ሆነ። እነዚህም ደግሞ በባጢሉ እንደዚህ እንደተዘፈቁ ሁሉ በጀሃነም ደረካት ውስጥ አዘቅት ውስጥ ይንኮታኮታሉ። ሁሉም በሰራው ስራ በመረጠው መንገድ ወደ ግቡ ያመራል ማለት ነው። ፈሪቁን ፊል ጀና ወፈሪቁን ፊስ ሰዒር እንደተባለ ወሊወፊየሁም አዕማለሁም እና አላህ Subhanahu Wa Ta'ala ይህን እንግዲህ አስቀድሞ የነገራቸው አቋሙን ግልጽ ካደረገ በኋላ የስራ ምንዳቸውን ሊሞላላቸውና ሊያስረክባቸው አስቦ ነው። ወሁም ላ ይዝለሙን፣ ሁሉም በለፉበትና በደከሙበት የድካም ዋጋቸውን አይበደሉምና አይጎደልባቸውም። በሐሰናትም የደከሙት ብዙ ደረጃት ይጠብቃቸዋል። በሰይአትም ደግሞ የተሰማሩት የዛው የመጥፎ ስራቸው ምንዳ ያገኛሉ። ያንን በተግባር ከማግኘታቸው በፊት ግን ከወዲሁ እንዲያውቁና የተሳሳቱ ካሉ ስህተታቸውን እንዳርሙ፣ እንዲሁም በኸይራቱ ደግሞ ያጓደሉ ካሉ እንዲተጉና እንዲጨምሩ ብዬ ነው ይሄንን የምነግራቸው። ካሁን በኋላ ያው ልብ ያለው ልብ ይበል ማለት ነው። አይ ወዘኪርሁም ያ ሙሐመድ የውመ ዩክሸፉ الغطاء عن نار جهنم وتبرز للكافرين። የውመል ቂያማ በሚሆንበት ጊዜ ከሃዲዎች በሰሩት ስራ ዋጋቸውን ይረዱ ዘንዳ ጀሃነም ይፋ የምትወጣበትና የሚያውበትን እለት ንገራቸውና አስታውሳቸው ይላል። እና ይዕረዱ ማለት ካፊሮች ራሳቸው ይቀረባሉ፣ በመላእክት ኃይል እየተነዱና እየተከመከሙ በጀሃነም ላይ ዘልቀው እንዲጎበኙና እንዲያስተውሉ ይደረጋሉ ማለት ነው። እና በዛ ሰዓት ደግሞ መላእክቶች ወቀሳ ያቀርቡላቸዋል በሚከተለው ቃል አዝሀብቱም አዩሃል ኩፋር ጠይባቲኩም ፊ ሀያቲኩም ዱንያ፣ በቅርቢቱ ህይወታችሁ ጣፋጭ የሆነውን ድርሻችሁን ሁሉ ጨርሳችኋል፣ ሂሳባችሁን ዘግታችሁ ነው የመጣችሁት። እዚህ በአኺራ ጀነት እናንተ ድርሻ የላችሁም። በዱንያ እያላችሁ ያው ጌታችሁን ክዳችሁ የተለያዩ ጣፋጭ ምግቦችንና መጠጦችን ልብሶችንና ጌጣጌጦችን ተጠቅማችሁ እዛው ሁኔታችሁን ጨርሳችሁ ነው የመጣችሁትና እዚህ ቦታ ተቅጣትና ተውርደት በስተቀር ሌላ ኒዕማ እንደማታገኙ እወቁ ብለው መርዶ ነጋሪዎች ያገኟቸዋል ማለት ነው። ወስተምታቱም ቢሃ እና በተለያዩ ጣፋጭና አስደሳች ምግብ አይነቶች በዱንያ ተደስታችኋል፣ ተጠቅማችኋል። فاليوم تجزون عذاب الهون፣ ዛሬ ግን በኩፍርና በሽርክ እስከመጣችሁ ድረስ አዋራጅ የሆነን ቅጣት ብቻ ነው የምትመነዱት። بما كنتم تستكبرون في الأرض بغير الحق፣ በመሬት ላይ እያላችሁ በእውነት ባልሆነ ነገር ትኩራሩ ስለነበረ ያው ኩፍሩንና ሽርኩን እንደ ትልቅ ነገር አድርጋችሁ ትኮሩበት ነበርና በዛ ሰበብ ዛሬ ውርደት ነው የሚጠብቃችሁ። وبما كنتم تفسقون عن طاعة الله፣ ከአላህ ፍቃድም የምትርቁና የምታፈነግጡ እንዲሁም የምታምፁ በመሆናችሁ ሰበብ ዛሬ እጅግ አዋራጅ የሆነ ቅጣት ነው እንጂ የሚያጋጥማችሁ እንደ ለሙእሚኖቹ ጀነትና ጸጋ ደስታና ፍስሐ ያጋጥመናል ብላችሁ አታስቡ በማለት መርዶውን ይነግሯቸዋል ነው የሚለው። እና እንግዲህ ይህች አያት ካፊር የሆነ ሰው በቂያማ ቀን ምንም አይነት አስተያየት የማይደረግለት መሆኑን በግልጽ የምታስቀምጥ ነች ማለት ነው። እና በሌላውም አያት ያው ደጋግሞ እንደሚለው አላህ ካፊርና ሙሽሪክን አይምርም በሽርክና በኩፍሩ ላይ እስከ ሞተ ድረስ ተውባ ሳያደርግ ማለት ነው። እና እዛ ቦታ ላይ በሚሄዱበት ጊዜ በዱንያ የበሉት የጠጡት የለበሱት ያጌጡት ነገር ያው ምናልባት አንዳንድ ኸይር ነገር እንኳን አልፎ አልፎ ሰርተው ከሆነ እዙ ሂሳባቸውን ተሞልተው ነው የሚሄዱት እንጂ የፈለገውን ቢሰራ በአኺራ ካፊር ወይም ሙሽሪክ የሆነ ሰው እዛ ቦታ የጀነት ድርሻ አለኝ ብሎ ተስፋ እንዳያደርግ ነው የሚለው ማለት ነው። ምክንያቱም ያው የጌታ ጀነትን ያዘጋጀው ለተውሂድና ለዒባዳ ምንዳ ብሎ ነው። እነዚህ ነገሮች ደግሞ እስከሌሉ ድረስ ከነሱ ድርሻ አይኖራቸውም ማለት ነው። እና أذهبتم طيباتكم في حياتكم الدنيا የሚለው በቀጥታ ለካፊሮችም ቢሆን የተነገረው ሙእሚኖችም ቢሆን ኢስራፍ ማድረግ በጊዜያዊ ብልጭልጭና ጣፋጭ ነገር መታለልና መደለል ዒባዳውን ማጓደል ይህን መዘዝ የሚያስከትል መሆኑን እግር መንገዱን ያስታውሰናል ማለት ነው። እና በዱንያ ዘኻሪፍ በተለያዩ የጣፋጭና ብልጭልጭ ነገሮች እየተታለለ ዒባዳውን ነገር ቸል ማለትና ወንጀል መዳፈር ወደ እነዛ ሰዎች መደመርን ያስከትላል ማለትን ይጠቁመናል ማለት ነው። واذكر أخا عاد إذ أنذر قومه بالأحقاف፣ ባሸዋማው ኮረብታ አካባቢ የሰፈሩትን ወገኖችን ያስጠነቅቅ የነበረውን የአዲን ወገን የሆነውን ነብይ እስቲ ያስታውሰው ያ ሙሐመድ ይላቸዋል። ነብዩላህ ሁድ ናቸው አለይሂ ሰላም። አህቃፍ የሚባለው በዚህ በሐድረመውት አካባቢ በየመን ክልል የሚገኝ ቦታ ነው እና በባህር አቅራቢያ ያሸዋ ክምር የመሰለ ኮረብታ ቦታ ነው። በዛ ይኖሩ የነበሩ አድ የተባሉ ብሔረሰቦች ወንድማቸውን ነብዩላህ ሁድን መርጬ የላኩላቸው ጊዜና የዘውት የቆዩትን ኩፍርና ሽርክ ታልተው በስተቀር አሳር የሚያጋጥማቸው መሆኑን የነገረና የመከረ ብሎ የሚያስጠነቀቃቸው የነበረውን ታሪካቸውን እስቲ አውሳና ለነዚህ ለሙሽሪኩል አረብ አስታውሳቸው፣ ከጎረቤቶቻቸው ታሪክ ምናልባት ቢማሩ ማለት ነው። ወቀድ ኸለት النذر من بين يديه ومن خلفه። እንግዲህ በቦታም ሆነ በጊዜ ቀረብ ስላለ ኩታ ገጠም ስለሆነ ነው እንጂ እነዚህን ሰዎች የመረጥኩት አሁን ለምክርና ለግሳጤ፣ አልበለዛ ከዛ በፊትም ብዙ ነብያቶችና አስጠንቃቂዎች አልፈዋል። ከዛ ወዲህም እንደዛው ብዙ ነብያቶች አልፈዋል ማለት ነው። እና ከነዛ መካከል የመን ሀገር ለዚህ ለመካ በጣም አቅራቢያ ስለሆነ በዛ በኮረብታው አካባቢ ሰፍረው ይኖሩ የነበሩትን አድ የሚባሉትን ብሔረሰቦች በወቅቱ ሁድ የተባለ ነብይ ተልኮላቸው ጥፋታቸውን ካላረሙና ስህተታቸውን ካላስወገዱ በስተቀር መከራ የሚያጋጥማቸው መሆኑን አጥብቆ የመከረና ያስጠነቀቃቸው ሰው ነበረ። የእነሱን ታሪክ እስቲ አውሳላቸው ይላል። እና በፊታቸውም ሆነ ከበኋላቸው ተመሳሳይ አስጠንቃቂዎች ሲፈራረቁ ቆይተዋል በዓለም ዙሪያ ማለት ነው ለሰው ልጆች። እና ምን እያሉ ነበረ የሚመክሩትና የሚያስተምሩት እነዚህ ሩሱሎች? አላ ተዕቡዱ ኢለላህ፣ ከአላህ በስተቀር ማንንም ምንንም አትገዙና አታምልኩ፣ አንድ አላህን ብቻ ቀጥ ብላችሁ ተገዙ እያሉ ነበር ሩሱሉላህ የሚያስተምሩት በየወቅቱ ማለት ነው። ኢኒ አኻፉ ዐለይኩም ዐዛበ የውሚን ዐዚም፣ ይህንን ማስጠንቀቂያን ካልተቀበላችሁ እና ሽርክና ኩፍራችሁን ካልተዋችሁ በጣም አይከብዱ የከበደ የሆነውን የቅጣት ዕለት እፈራላችኋለሁኝ፣ ታማቀንን ማለት ነው። ወይም በዚሁ በዱንያ አንድ ቀን ያው በመቅሰፍታዊ ቅጣት የምትቀጡ መሆናችሁን እፈራላችኋለሁኝ እያሉ ያስጠነቅቋቸው ነበረ ማለት ነው። እንግዲህ አንድ ነብይ ተልኮ ወደ ተውሂድ ጥሪ የተደረገለት ህዝብ ጥሪውን ካልተቀበለ ሁለት አይነት ነገር ይጠብቀዋል ማለት ነው። አንድ በዚሁ በዱንያ የተለያዩ አደጋዎች እንደሚያጋጥሙት፣ አንዳንዶቹን በማዕበል በውሃ እንዳጠፋቸው እንደ ቀውሙ ኑህ፣ አንዳንዶቹን መሬት በመገልበጥ እንደ ቀውሙ ሉጥ፣ አንዳንዶቹን በአውሎ ንፋስ እንደዚሁ እንደ አድ አሁን እንደሚወሱት፣ አንዳንዶቹን ደግሞ በመሬት መንቀጥቀጥና በመላእክት ጩኸት እንደተሙት፣ እነዚህን የመሳሰሉ ቅጣቶች እንደሚደርሱባቸው ያስጠነቅቋቸው ነበር። ከዛም አልፎ ደግሞ ለዘለቄታው የውመል ቂያማ ጀሃነም እንደሚያጋጥማቸው ማለት እና አዛበ የውሚን ዐዚም የሚለው ሁለቱንም ያካትታል። የምነግራችሁን ካልሰማችሁ በስተቀር ከዕለታት አንድ ቀን አይከብዱ የከበደ ቅጣት ያጋጥማችኋል ብዬ እፈራላችኋለሁ። ወይም የውመል ቂያማ ሲደርስ ማምለጫና መሮጫ በሌለው ቦታና ሁኔታ ጀሃነም ትከባችኋለች ብዬ እሰጋላችኋለሁ ይሏቸው ነበረ። ይህም በሚሉ ጊዜ የህዝቦቹ ምላሽ ምን ይሆን ምን ይመስል ነበር ብትል፣ ቃሉ አጅተና አንተ መጣህብን ይሏቸው ነበር ሩሱሎችን እያንዳንዳቸው፣ በተለይም ነብዩላህ ሁድን ማለት ነው። ሊተእፊከና አን አሊሃቲና፣ እነዚህ የለመድናቸው ለዘመናት ሲወርዱ ሲዋረዱ የመጡና ታያት ተቅማጥ የተወራረሱ የሆኑትን ጣዖታቶቻችንን እንድንተውና ከነሱ አምልኮት ለማፈናቀል አስበህ ነው የመጣኸው ይላሉ። ቁም ነገር ሆኖ ጣዖት አምልኮት እንደው ምን አይነት መዓት ወረደብን እኮ እነዚህን ነገሌ ነገሌ ጣዖቶችን እንድንተው ነው እንደዚህ የምትደረደረው ይሏቸው ነበረ ማለት። ፈእቲና ቢማ ተዒዱና ኢን ኩንተ ሚነ ሳዲቂን፣ በምትለው ነገር ናቶሎ ያመጣኸውን አምጣ፣ እናንተ እንደምትለው የአላህ መልእክተኛ ነኝ፣ እኔን ያልተቀበለና ያልተከተለ አሳር ይወረዋል እያልክ እንደምትደነፋው እውነተኛ ከሆንክ ያመጣኸውን ነገር አምጣና እንየው እንጂ እኛ እንኳን ጣዖቶቻችንን ከማምለክና ከመገዛት ፈንክች አንልም በማለት ጠንካራ አቋማቸውን ያሳዩ ነበረ ያለመበገር ማለት ነው። ይህም በሚሉት ጊዜ ነብዩስ ምን አለ? ቃል ኢነመል ዒልሙ ዒንደላህ፣ ይህንን እንግዲህ ዛቻ የተሰነዘረበትን ቅጣት ወደ ተግባር መለወጥና ማምጣት እውቀቱ በአላህ ዘንድ ነው። እኔ ማስጠንቀቂያውን ነገር ስለተባልኩኝ መንገር ብቻ ነው እንጂ ያለብኝ እናንተ እንደምትሉት ያመጣኸውን አምጣ ስላላችሁኝ በኪስ እንደተያዘ ቦምብ አንስቼ የማፈርጥ አይደለሁም። አላህ Subhanahu Wa Ta'ala ከፈለገ እንደተመኛችሁት በእለቱ ዲባቅ ይመታችሁ ይሆናል። አለበለዚያም ደግሞ ለተወሰነ ጊዜ ያቆያችሁ ይሆናል። ይህን ለጌታዬ ነው የምተወው። እኔ ብቻ ከዕለታት አንድ ቀን ቆየም ዘገየም አይቀርላችሁም ማለት ብቻ ነው ድርሻዬ። ወኡበሊጉኩም ማ ኡርሲልቱ ቢሂ፣ አድርስ ተብሎ የተላኩትን ነገር እኔ ማድረስ ነው እንጂ ያለብኝ የቅጣቱ መፈጸሚያ እለት መቼ እንደሚሆን አላውቅም። እኔም ራሴ አይደለሁም የምፈጽመው፣ አላህ ያውቃል ወቅቱንም ጊዜውንም ቦታውንም ማለት ነው። ወላኪን አራኩም ቀውመን ተጀሃሉን፣ ግን እናንተ የአላህ መልእክተኛ እንደዚህ አድርጎ ሲያስጠነቅቃችሁ እንደገና ዙራችሁ ያመጣኸውን አምጣ እያላችሁ መደንፋታችሁ በጣም ባለጌዎችና መሀይማን ደንቆሮዎች መሆናችሁን ነው የምረዳው ከዚህ አባባል። አላህ የሚሰነዝረውን ዛቻ እንደ ቀላል ነገር አይታችሁ በመደንገጥ ፈንታ እንደገና ያመጣኸውን አምጣ እስቲ እውነተኛ ከሆንክ የምታረገውን አድርግ ማለታችሁ ይህ የድንቁርናችሁና በጣም የዘቀጠ አስተሳሰብ ውስጥ መሆናችሁን ነው የምረዳው ከዚህ ሁኔታ በማለት መለሱላቸው ማለት ነው። እና እንግዲህ በዚሁ መልክ እያሉ ትንሽ ቆይቶ ከዕለታት አንድ ቀን ድርቅ ይዟቸው ሰንብቶ ነበር። ያው አላህ እንግዲህ ማንኛውም ነብይ ሲልክ ያን ነብይ ህዝቦች ሲያስተባብሉ የተለያዩ የሆኑ ሙዕጂዛዎች ይሰጡታል። ተጽዕኖ ለማድረግ ህዝቦች እንዲፈሩና እንዲባቡ የተለያዩ ሁኔታዎች ይከሰታሉ። አሁን ለዚህ ነብይ እንደ ሙዕጂዛ የተሰጣቸው ድርቅ ነበር፣ ለነብዩላህ ዩሱፍ እንደተሰጠው። እሳቸውን እንግዲህ ማስተባበል ከጀመሩበት ዕለት ጀምረው ህዝቦች በክረምትም ሆነ በብላጊ የተለመደውን የዝናብ ጠጋ ማግኘትን ቀረና እለት በእለት ከችግር ወደ ችግር መሸጋገር፣ ኢኮኖሚያቸው መድቀቅ፣ መንኮታኮት አስከተለባቸው ማለት ነው። እና ብዙ ወራትና አመታት እንግዲህ ተቋርጦ ተቆየ በኋላ ዝናቡ በድርቅ ተተቆሉ በኋላ ከዕለታት አንድ ቀን ለጋ ዳመና ዙሪያውን መጥቶ ተደረደረ በሀገራቸው ላይ ማለት ነው። ፈለማ ረአውሁ ዓሪዶን ሙስተቅቢለ አውዲየቲሂም ፈለማ ረአውሁ ዓሪዶን ሙስተቅቢለ አውዲየቲሂም ያንን ዳመና በሸለቆማ ቦታው ላይ በዛ በአዝሪትና በአትክልታቸው ቦታ ላይ በዛ አቅጣጫ የተረገረገ የሆነ ዳመና ጥቁር ዳመና ሲያዩ ጊዜ በደስታ ፈንድቀው ቃሉ ሀዛ ዓሪዱ ሙምጢሩና፣ ይሄ ለዘመናት ስንናፍቀው የቆየነውን ዝናብ የሚለግሰን የሆነ ጠንካራ ዳመና ነው እያሉ ተደሰቱ ማለት ነው። በል ሁወ መስተዕጀልቱም ቢሂ አላቸው አላህ በበኩሉ እንዳላችሁት በአይን ስታዩት ለጋ ዳመና ይምሰላችሁ እንጂ እስቲ ያመጣውን አንጣ እያላችሁ ስትቸኩሉለትና ስትወተውቱለት የቆያችሁት ቅጣት ነው እንጂ ዳመና አይደለም አሏቸው መላእክቶቹ ማለት ነው። ሪሑን ፊሃ አዛቡን አሊም እና በዳመና መልክ መጥቶ የተረገረገው አውሎ ንፋስ ነበረ፣ የመቅሰፍት የአደጋ ንፋስ እና በዛ ውስጥ መርዛማ የሆነ ቅጣት ጭኖ መጥቶ በዳመና መልክ ቅጣታቸው ነበረ የታያቸው ማለት ነው። እነሱ ዝናብ ሊወርድ ነው ብለው በደስታና በሆታ ሲቀበሉ እንደገና እንደ ያ ዝናብ ይወርድለታል ተብሎ የተጠበቀው ዳመና ተለወጠና አውሎ ንፋስ ሆነ ማለት ነው። ይህ አውሎ ንፋስ እንግዲህ መያዣ መጨበጫ የሌለው ገደብ የሌለው ነገር ሆነባቸው የሚያዋክብ ማለት ነው። በዛ ውስጥ የመጣው ቅጣት አዛቡን አሊም እጅግ አሳማሚና አሰቃቂ ነበረ። تدمر كل شيء بأمر ربها ይህች የንፋስ ኃይል በጌታዋ ፍቃድ በፊቷ ቆሞ ያገኘችውን ነገር ሁሉ በሙሉ የምታንኮታኩትና የምትደመስስ ሆነች። እንኳን የሰው ልጅ ቀርቶ ቤቱ፣ ድንጋዩ፣ ዛፉ ምኑ የሚመክተው አልነበረም ማለት ነው። እንደ ወደፊቱ እዛ አካባቢ ላይ ቆሞ የተገኘ ነገር ወዲያውኑ አፈር ዶቄት አደረገችው፣ እርስ በርሱ እያጋጨችና እያፋጨች። فأصبحوا لا يرى إلا مساكنهم ከትንሽ ቆይታ በኋላ ያ መኖሪያ ቦታቸው ጭጭታው ብቻ ቀረ እንጂ ሰውና የተለያዩ እንስሳትና ነፍሳት መታየታቸው አለቀለት ማለት ነው። كذلك نجزي القوم المجرمين እና እንደዚህ ጠማማ የነበሩትን ሰዎች በዚህ አይነት ምንዳ ነው የምንበቀላቸው። እነዛን ሰዎች እንግዲህ ነብዩላህ ሁድን በማስተባበላቸውና ያመጣውን አንጣ እያሉ በመደንፋታቸው ሳቢያ ለእንዲህ አይነት አደጋ እንደዳረግናቸው ሁሉ አሁንም ካስፈለገ በየሀገሩና በየጊዜው ያሉትን አመፀኞች የዚህ አይነት እርምጃ ለመውሰድ ዝግጁ ነን በላቸው ነው የሚለው። ወለቀድ መከናሁም ፊማ ኢመከናኩም ፊ እና እነዚህ አድ የተባሉትን ህዝቦችና እንዲሁም ሌሎቹን ቢጤዎቻቸውን በእርግጥኛ አመቻችተንላቸው ነበር። ኑሯቸው የተሳካና የሰመረ እንዲሆን አድርገን ነበር። ለእናንተ ያላስተካከልነውንና ያላሳካነውን ያህል ይላል። እኒህም መኮችን ነው ክጣብ የሚያደርግላቸው። አሁን እና አቡጀህልና እና ዑትባ እና ሸይባ በነበሩበት ሰዓት እንግዲህ ከኛ በላይ ሰው የለም እያሉ በኩራት ተወጥረው ይኮፈሱ ነበር። አላወቃችሁም እንጂ እና አድ ከእናንተ በላይ ነበር የኑሮ ደረጃቸው። በሁሉም ነገር ልማቱ የተስፋፋ ነበረ። በስልጣንም በጣም ሀያላን ነበሩ። በብዛትም በኃይልም በጦራቸውም የታወቁ ነበሩ። እናንተ እንዳውም እነሱ ደረጃ አልደረሳችሁም። መካ አካባቢ የምትገኙት ሙሽሪኮች በእነሱ አይን ስትታዩ እናንተ ርጋፊዎችና ተራ ሰዎች ናችሁ። እነሱ ደረጃ ላይ አላደረስንምና አላመቻቸናችሁም ነው የሚለው።
እነሱ ከዚህ የላቁ ነበሩ፣ ግን ታንኮታኮታቸው ጭብጥ አልሞሉም ማለት ነው። ፊማ ኢመከናኩም ፊ እናንተን ባላስመቸንና ባላሟላንላችሁ መጠን ለነሱ አሟልተን ነበረ። አሁን እናንተ ከምትገኙበት ደረጃ በማንኛውም መልኩ የተሻሉና የላቁ ነበሩ ማለት ነው። ወጀዐልና ለሁም ሰምዐን ወአብሷረን እንደገና ደግሞ ወላኪን አራኩም ቀውመን ተጅሀሉን ስላሏቸው ነብዩ ሁድ እንዲሁ ምንም የማያውቁ ደደቦችና መሀይማኖችም እንዳይመስሏችሁ በዲኑ ጉዳይ ነው እንጂ የደነቆሩት በዘመናዊ እውቀታቸው ደግሞ ከእናንተ የተሻሉ ነበሩ። የመረጃዎችን የሚያሰባስቡባቸው ንቁ ጆሮዎች ነበሯቸው። እንዲሁም ደግሞ አይኖቻቸውም ጥሩዎች ነበሩ። አይናቸው የህሊና አይናቸውም እንደዛው ብዙ ነገርን ማገናዘብ ይችል ነበረ ማለት ነው። ሂዳያ ብቻም ቢያለኝ ወአፊደተን ልቦናዎቻቸውም እንደዛው ነገሮችን ማገናዘብና ማመሳከር የሚችሉ የነቁ የበቁ ነበሩ። ዳሩ ግን ፈማ አግና ዐንሁም ሰምዑሁም ወላ አብሷሩሁም ወላ አፊደቱሁም እነዚህ አይኖቻቸውና ጆሮዎቻቸው እንዲሁም ልቦናዎቻቸው ሊያብቃቋቸው አልቻሉም። ሚን ሸይኢን ከአላህ ቅጣት ምንም ነገር ሊያድኗቸው አልቻሉም። ለምን? ኢዝ ካኑ የጅሐዱነ ቢአያቲላህ የአላህን ቃላቶች የሚያስተባብሉ ሆነው ሲገኙ የሁሉ እውቀትና ትምህርት ንቃትና ብቃት ከአላህ አደጋ ሊመክትና ሊያድን አልቻለም ማለት ነው። የተጣዱት አላህ ጋር ሆነና አለበለዚያ እውቀትና ንቃት ብቃታቸው መሲላቸው ፍጡር ጋር ቢሆን ኑሮ እንዲህ በቀላሉ የሚበገሩ አልነበሩም ማለት ነው። ግጭቱን የጋር ሆነና ሁሉም ነገር ከንቱ ሆነ ማለት ነው። ወሐቀ ቢሂም ማ ካኑ ቢሂ የስተህዚኡን እና እነሱ ሲስቁና ሲሳለቁበት የነበረው ቁም ነገር የዛ የመጥፎ ስራቸው መዘዝ ሰፈረባቸው። ቀደም ሲል ነብዩን አላህ ያጠፋችኋል ይቀጣችኋል እያሉ ሲያስጠነቅቋቸው በል እንግዲያማ ቅጣት ለኛ የምትናፍቀውንና የምትመኝልንን ቅጣት አንጣልንና ይለይልና በላምጣው ወንዱ እያሉ ይደነፉና ይስቁ ይሳለቁባቸው ነበረ ማለት ነው። እንደውም ኃያሉ አላህ ይቀጣችኋል ሲሏቸው የምን ኃያል ነው እባክህ መን አሸዱ ሚና ቁዋ ይሉ ነበር። ከኛ የበለጠ ብርቱ ማን ኑሮ በዚህ ዓለም ላይ ከቴውንም አንተ እንደምትለው አንድ አላህ የምትለው አይደለም እንዴ? አንድ ሀብ አይደለም ምን ዋጋ አለው? ኃያሏ አድናት እንዴ ለሱ የምትንበረከከው ለማይታይ ኃይል እያሉ ያሾፉ ነበር። ግን እንዳሾፉት አልሆነም። ያሾፉት ነገር እነሱ እንደጠበቁት ሳይሆን ከአቅም በላይ ሆነና መጥቶ እላያቸው ላይ ሰፈረባቸው መዘዙ ማለት ነው። ወለቀድ አህለክና ማ ሐውለኩም ሚነል ቁራ እንግዲህ እነዚህንና አድን እንደምሳሌ ብንጠቅሳቸውም በስም በእናንተ ዙሪያ ያሉ የተለያዩ የከተማ ነዋሪዎችን በተመሳሳይ መልኩ እንደዚሁ ያወደምናቸው መሆኑንም ታውቃላችሁ በላቸው ማለት ነው። ማለት አድ ብቻ አይደሉም። በዚሁ በሸርቀል አውሰጥ ዙሪያ በብዙ መቶ የሚቆጠሩ ነብያቶች ከዛ በፊትም ከዛ በኋላም ተልከዋል። እነዛን ያስተባበሉት ሁሉ ለተለያዩ አደጋዎች ቅድም መግቢያው ላይ እንደጠቀስኩት ተጋልጠዋል ሁላቸውም ማለት ነው። ወሰረፍና አልአያቲ እና እነዚህ ሰዎች እንግዲህ ከመጠፋታቸው በፊት ደግሞ እያንዳንዳቸው አላህ Subhanahu Wa Ta'ala ምን እንደሚያመጣባቸው ሙዕጂዛዎችን ደጋግሞ አሳይቷቸዋል። ወይም ተአምራቶችን ቃላቶቹን እነዚህን የነብያት ጥቅሶችን ደጋግሞ ነግሯቸዋል። የታሪክ መረጃዎችን ማለት ነው። አሁን ቀደም እንደናንተ እውነትን አንቀበልም ያሉና በሽርክ የተበከሉ ሰዎች የተለያዩ አደጋዎች ሰለባ ሆነዋል። እናንተም እምቢ ካላችሁ የዛ አይነት እድል ያጋጥማችኋል እያልን ደጋግመን ያለማቋረጥና ያለመሰልቸት ሙዕጂዛዎችንና መረጃዎችን ደርድረንላቸው ነበረ ማለት ነው። ለምን ለአለሁም የርጅዑን ከስተታቸው ልብ ገዝተው ይመለሳሉ በማለት ተስፋ። እነሱ ግን ሊመለሱ ባለመቻላቸው ሁላቸውም በየነሰከፍና በየተራቸው ዋጋቸውን አገኙ። አሁንም ያላችሁ ተረኞች ታዲያ ያንኑ አይነት ጥፋት እንዳትደግሙ ነው ይህን ታሪክ ደግሜ የምነግርና የማስታውሳችሁ ነው። ፈለውላ ነሰረሁም الذين اتخذوا من دون الله قربانا آلهة። ታዲያ በጊዜው እንግዲህ የተለያዩ ጣዖታቶችን ወደ አላህ ያቃርቡናል፣ ያማልዱናል፣ ይገላግሉናል እያሉ ይገዙላቸውና ያመልኳቸው የነበሩ ጣዖታቶች ለምን እንዳሉትና እንደተመኙት አልረዷቸው። እኔ አደጋ ሳመጣባቸው ሁላቸውም ጣዖት ነበራቸው የሚገዙና ወደ አላህ ያቀርባሉ ብለው ተስፋ የሚጥሉባቸው። ያ ሁሉ ለምን በተስፋው መሰረት አገልግሎት አልሰጠምና ከጥፋቱ አላዳናቸውም። ማንኛውም በጣዖት የዳነ የለም ማለት ነው። ታዲያ የቀደምቶቹ ኩፋሮችና ጣዖታውያን በጣዖታቸው ያልተገላገሉና ያልተረዱ መሆናቸው እየታወቀ የእናንተ ጣዖቶች ከሌሎቹ ምን ለይቷቸው ነው አሁንም ከንቱ ተስፋ ጥላችሁ እነሱ ያድኑናል የምትሉት ነው የሚለው። በልዞሉ አንሁም እና የሁላቸውም ጣዖቶች እንዳውም ከአደጋው ቦታ ወዲያውኑ ራቁባቸው ማለት ቢጠሯቸው ድረሱልን እያሉ ቢወተውቷቸው አካባቢውን ለቆ የሄዱ ይመስል ደብዛቸው ጠፋ። ምንም አይዞህ እኔ ደረስኩልህ የሚል አልተገኘም ማለት ነው። ሲያሾፍባቸው ነው። እነሱ አካል ነፍስ የላቸው፣ ተነስተው ሊጠፉ ሊሰወሩ አይችሉም። ግን የሌሉ መሰሉ። እነዚህ ቢጮሁ ቢዋትቱ አንድ እንኳን አይዞህ የሚል ሲጠፋ ጊዜ አገሩን ለቀው የሄዱ መሰሉ ማለት ነው። ወዛሊከ ኢፍኩም ይህ የቅጥፈታቸው ውጤት ነውና ወትሮውንም የማይሰማ የማይለማ ነገር ይጠቅመኛልና ያድነኛል ብሎ ተስፋ የጣለ ሰው አሁን ሳይሆን ውድቀቱ ቀደም ሲል ነውና ወትሮውንም ያልተጨበጠ ውሸት ስለነበረ የአደጋው ለታ ድረሱልን ብለው ቢወተውቱ ሊደርሱ አልቻሉም፣ ደብዛቸው ጠፋ እንጂ ማለት ነው። እነሱም አብረው ተንኮታኮቱ። ወማ ካኑ የፍተሩን እና ሁልጊዜ ያለማቋረጥ ሲቀጥፉትና ሲዘላብዱት የነበረው ውሸት የጭንቅና የመከራ ዕለት መፍትሄ ሊሰጥ አልቻለም። ደብዛው ጠፋ፣ አብሮ ጠፋ፣ አብሮ ተወገደ እንጂ ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala በዚህ ታሪክ ነቢያችን አለይሂ ሰላቱ ወሰላም በጊዜው ዙሪያውን ከበው መከራ ሲያበሏቸው የነበሩትን ሙሽሪኮችና ጣዖታውያን ለመገሰጽ እንዲመቻቸው ነበረ ከጎረቤት ሀገር ጋር ሁኔታውን አገናዝበው ተታሪክ ጥቅስ እንዲያቀርቡላቸው ያደረገው። በሌላ በኩል አሁንም ደግሞ ሙሽሪኩል አረብን ለማግባባት እንዳውም ከሰው አልፎ ወደ ጅን ታሪክ አሻገራቸው ማለት ነው። ወኢስ ሰረፍና ኢለይከ ነፈረ ሚነል ጂን እዝኩር ለሁም ያ ሙሐመድ፣ እስቲ ደግሞ በሌላ በኩል አውሳላቸው የጅን ጀማዓዎችን ወደ አንተ የመለስን ጊዜ የነበረውን ሁኔታ እስቲ ንገራቸው። ምናልባት ቅናት ቢሰማቸውና ከጅኖች ደግሞ አናንስም ብለው ወደ ቁም ነገሩ ለመመለስ ቢበቁ ማለት ነው። እና የስተሚዑነ አልቁርአን እነዚህ ጅኖች ተሰባስበው መጡና ነብዩ ካሉበት አካባቢ ቁርአንን በጉጉት ከበው ማዳመጥ ጀመሩ። ፈለማ ሀደሩ እዛ ከበው የቁርአንን እንግዲህ ማዳመጥ ሲያያዙ ጊዜ ቃሉ አንሲቱ ሌላ ድምጽ እንዳያደናቅፋቸው እስበርሳቸው ጸጥ በሉ ጸጥ በሉ ዝም በሉ እስቲ እያሉ በጉጉት አንገታቸውን መዘውና ተደራርበው ተረባርበው ያዳምጡት ገባ። ፈለማ ቁዲየ ንባቡ ሲፈጸም ጊዜ ወለው ኢላ ቀውሚሂም ሙንዚሪን ወደ ወገኖቻቸው ተመልሰው ሄዱና ይሄ የመጣው መመሪያ ትክክለኛ መሆኑን አብስረው ይህንን ያልተቀበለና ያልተከተለ መከራ እንደሚያጋጥመው አስጠነቀቁ ብለህ እስቲ ንገራቸው ይላል። እንግዲህ ሱረቱል ጂን ላይ በሰፊው እንደተጠቀሰው ሁሉ ጅኖችም ሰዎቹ ባልተቀበሉበት ሰዓት እንዳውም ሳይለፉና ሳይደክሙ ነብዩ አለይሂ ሰላቱ ወሰላም በቀላሉ እግር መንገዳቸውን አንድ ቦታ አግኝተዋቸው የተወሰነ የቁርአን ጥቅስ ስለሰሙ ብቻ ወዲያውኑ በአድናቆት ተቀብለው ራሳቸው አምነው እንደገና ለወገኖቻቸው ሂደው መልእክቱን ያደረሱ መሆናቸውን አላህ መልሶ በጥቅስ ነገራቸው። እነዚህ ሙሽሪኩል አረብ እንግዲህ መካ አካባቢ የነበሩት ያው ቁርአን የሚወርደው በራሳቸው ቋንቋ ነው። ነብዩን ደግሞ ማንነታቸውን ከልጅነት እውቀት ያውቋቸዋል። ታማኝ ቁም ነገረኛ እያሉ ሲያወድሱና ሲያመኳሻቸው የነበሩ ሰውዬ ናቸው። ይዋሻልና ይወሳለታል የማይሉት ሰው ነበር። ቁርአኑ ደግሞ በሚገባቸው ቋንቋ በራሳቸው ቋንቋ ነው የሚመጣላቸው። እንደዚህም ከመሆኑ ጋራ በምቀኝነት ላለመበለጥ እና ይህን ሰውዬማ ከተቀበልነው ስልጣን ያላቸው ስልጣናችንን ያሳጣናል፣ ሀብት ያላቸው ሀብታችንን ያጠፋብናል፣ እንዲሁም ተሰሚነት ያላቸው በብሔረሰብ ደረጃ ተሰሚነታችንን ያጓድልብናል ብለው በመፍራትና በመስጋት ሆዳቸው እያወቀ ሁላቸውም አመጹና ተቃወሟቸው ማለት ነው። እና እናንተ የገዛ ወንድማችሁን ይሄን አይነት እድል ቢያገኝ በደስታና በደስታ መቀበል ሲገባችሁ የሱ ክብር ለእናንተ ክብር መሆኑን ረሳችሁና ተቃወሙታላችሁ። የሚያሳዝን በዘር በጎሳ በአይነት እንኳን የማይገናኘው ጂን በቀላሉ አመነላቸው ባይገርማችሁ አለ። እና ታሁን ቀደም እንግዲህ እንደተጠቀሰው ነብያችን አለይሂ ሰላቱ ወሰላም ተልኳቸውን እንግዲህ ለማድረስ ሰለቸኝ ደከመኝ ሳይሉ በየአካባቢው ይንቀሳቀሱ ነበር።
እና በተለይ ሰዎች በሚገናኙበት ቦታ፣ ማህበራዊ ህይወት በሚደረግበት ቦታ ሁሉ፣ በለቅሶ ቤት፣ በሰርግ ቤት፣ በስብሰባ ቦታ፣ በገበያም ሳይቀር ሰዎች ሰብሰብ ብለው የሚገኙበትን ሁሉ እየተዘዋወሩ ዳዕዋ ያረጉ ነበር። እና ከነዚህም ዳዕዋ ካረጉባቸው ታዋቂ መድረኮች አንዱ ዑካዝ የሚባል በመካና በመዲና መካከል የሚገኝ በጃሂልያ ወቅት የታወቀ አመታዊ ገበያ ቦታ ነበር። በአመት አንድ ጊዜ ብቻ ነው ገበያ የሚቆምበት። እና ከየአካባቢ ያሉ ህዝቦች ተጉዘው ሸቀጣቸውን ጭነው ከየአይነቱ ይመጣሉ። እዛ 15 ቀን ነው ሳይቋረጥ ሌት ተቀን ድንኳን ተጥሎ ገበያው የሚጧጧፈው ማለት እና በዛ በ15 ቀን ገበያ ውስጥ እውቀት ያለው ሰው ሁሉ ሸቀጥን ብቻ ሳይሆን በማንኛውም ተሰጥኦ ያለው ሰው ማንነቱን ያስተዋውቃል። መድረክ ይሰራለታል። ኹጥባ የሚችል ሰው ኹጥባ የተለያዩ ርዕሶች እየተመረጡ ኹጥባ ያደርጋል። ሽዕር የሚችል በሽዕር ግጥም ያሰማል። እና ውድድር ይደረጋል። በዚህ ሁሉ ሽልማት አለው። የገሌ ሀገር ገጣሚ አሸነፈ፣ የገሌ ሀገር ተናጋሪ አየለ እየተባለ በሁሉም ነገር እንግዲህ ውድድር ይደረጋል። እና 15 ቀን በጎን ገበያ፣ በሌላ በኩል ደግሞ እውቀት የተለያዩ የእውቀት እንግዲህ ዘርፎችን በማንጸባረቅና የብሔረሰቦችን ባህል በማስተዋወቅ ላይ የሚካሄድ ገበያ ነበር። እዛ ቦታ እሳቸውም የበኩላቸውን እንግዲህ ድርሻ ለማበርከት የአላህን ሪሳላ እዛ በውድድሩ መካከል ተገኝተው እኔ ደግሞ በበኩል እንዲህ አይነት ነገር አምጥቼላችኋለሁ ብለው ለህዝቡ ለማስረዳት ፈልገው የተወሰኑ ሰሃቦችን ይዘው ጉዞ ቀጠሉ ማለት ነው። እነዛ ደርሰው መልእክታቸውን አድርሰው ሲመለሱ ቲሃማ የሚባል አካባቢ ላይ ነኽላ የምትባል ቦታ አደሩ መሸባቸውና እዛ ሱብሂ በሚፈጅርበት ጊዜ ሱብሂ ሶላት ለመስገድ ቆሙ ሰሃቦቻቸውን አስከትለው። እና በዛ ወቅት እንዳጋጣሚ እንግዲህ ሪሳላቸው ተጧጥፎ ስለነበረ በዓለም ላይ ለውጥ ተከስቶ ነበረ። ምንድነው? ከዛ በፊት ነብይ ስለሌለ ጂኖች ወደ ሰማይ እየወጡ በሰማይ አካባቢ መላእክቶች የሚያወሩትን ነገር እየቀሰሙ እየተመለሱ እየመጡ በየመንደሩ ላለው ፉቅራና ጠንቋይ የተለያዩ መረጃዎችን በመስጠት ህዝቦችን ያወናብዱ ነበር። አሁን ያ እንቅስቃሴ እንዲገታ ተደረገ። ነብዩ ሲላኩ በሙሉ ማንኛውም ጂን ወደ ሰማይ ወጥቼ ወሬ አመጣለሁ ሲል ከከዋክብቱ ላይ የሚነሳ ንብልባል ነገር እየሮጠ ያቃጥለው ገባ። ያም በሚያቃጥለው ጊዜ ምንድን ችግር ተፈጠረ ብለው ተደናግጠው ሁላቸውም ወደ አለቃቸው ወደ ኢብሊስ መጥተው ሪፖርት ያደርጋሉ። እና لعل حدثا حدث في الأرض አላቸው። ይሄ በመሬት አንድ አዲስ ነገር የተከሰተ ቢኖር ነው እንጂ እንዲሁ ዝም ብሎ አይደለም አላቸው። ስለዚህ በቡድን በቡድን ከፋፈለና በየአቅጣጫው ሁሉም በምስራቅ ሌላውም በምዕራብ በደቡብ በሰሜን አሰራጫቸው የተከሰተውን ነገር ለማግኘት። እና እንዳጋጣሚ ሆኖ በዛ አካባቢ የተላኩት ጅኖች እዛ ነብያችን ቁርአን እየቀሩ ሲያሰግዱ ድንገት በረሃ ውስጥ ድምጽ ይሰማሉ። እዛ አካባቢ መንደር የለም። ምንድነው ብለው ጠጋ ሲሉ ጊዜ በጣም የሚስብ ነገር ነው። ነብያችን ድምፃዊ ናቸው፣ ደስ ይላሉ ሲያነቡ፣ በጣም የሚማርክ ነገር ሆነ። ጠጋ እያሉ ሲሄዱ ቋንቋው ደግሞ ሲገባቸው የበለጠ ተማረኩበት ማለት ነው። እና ቀስበል ቀስበል እያሉ በርሳቸው ያው ቀጭቀው እያለ እንዳያደናቅፋቸው በጣም በከፍተኛ አክብሮትና አድናቆት ካዳመጡ በኋላ ንባቡ ሲጠቃለል ይህ ሳይሆን አይቀርም የሰማይን ወሬ እንዲታገድ ያስደረገብን በማለት ያጋጠማቸውን ነገር ሂደው ተናገሩ ለወገኖቻቸው ማለት ነው። እና የሰሙትን ነገር ትክክለኛ መለኮታዊ መመሪያ መሆኑን አረጋግጠው እሱን የተቀበለና የተከተለ እድለኛ እንደሚሆን ሲያበስሩ የካደና ያስተባበለው ደግሞ አሳር እንደሚያጋጥመው አስጠነቀቁ ነው የሚለው። ታዲያ ጅኖቹ እንዲህ በተወሰነች ደቂቃ ባጋጠማቸው እድል እንዲህ አይነት ለውጥ ሲያደርጉ እናንተ በገዛ ወንድማችሁ የማትጠቀሙት ምን አይነት ድንጋዮች ናችሁ ብሎ ሲወቅሳቸው ነው ሙሽሪኩል አረብን ማለት ነው። ቃሉ ያ ቀውመና ኢና ሰሚዕና አሉ። እነዛ ጅኖች ተመለሱና ታዳመጡ በኋላ ወገኖቻችን ሆይ እኛ በዚህ በጉዟችን ኪታበን ኡንዚለ ሚን ባዕድ ሙሳ፣ ነብዩላህ ሙሳ ካለፉ በኋላ እንደ አዲስ የተወረደ ኪታብ ሰምተን መጣንላችሁ አሉ። በነብዩላህ ሙሳ ኪታብ የሚያምኑ እንደነበሩ ያሳያል ማለት ነው። ይሁዲያን ተቀብለው ነበረ። የኢሳ ሪሳላ ግን በመሃል አልደረሳቸውም ነበረ ማለት ነው።
እና ሙሰዲቀን ሊማ በይነ የደይህ ከበስተፊቱ ያለፉትን ኩቱቦችና ረሱሎች የሚያረጋግጥና የሚመሰክር የሆነ አዲስ ከሙሳ ወዲህ የመጣ የአላህ ቃል ሰምተን መጣን ብለው ለወገኖቻቸው ነገሩ ማለት ነው። የህዲ ኢለል ሐቂ እሱ እንደተቀበለውና ለተከተለው ሁሉ ወደ ቁም ነገር የሚመራ ወኢላ ጠሪቅ ሙስተቂም ወደ ቀጥተኛው መንገድም ደግሞ የሚያመለክት የሆነ ከነቢዩላህ ሙሳ በኋላ የመጣ ያለፉትን ኩቱቦች ሁሉ የሚያረጋግጥና የሚመሰክርላቸው ኪታብ ሰምተን መጥተናልና ያ ቀውመና ወገኖቻችን ሆይ አጂቡ ዳዒ አላህ ይህንን የአላህን ተጣሪ አዎንታዊ ምላሽ ስጡ። የአላህ ረሱል ተልኳልና ሁላችሁም ሰዎችም ሆነ ጂኖች ወደ ጌታ ፍቃድ ኑ ቶሎ እያለ ስለሆነ ይህንን መለኮታዊ ጥሪ በአዎንታዊ መልኩ መቀበል አለባችሁ እንጂ እንዲያስክዱና እንዲያታስተባብሉ በማለት አስጠነቀቋቸው። ማለት ወአሚኑ ቢሂ እና በአላህም እንደ መልእክተኛ እመኑ፣ ይሄ ሰውዬ እርግጥ አላህ ልኮታል አሉ ማለት ነው። የግፊር ለኩም ሚን ዙኑቢኩም ይሄን ያደረጋችሁ እንደሆነ እስከዛሬ ባለማወቅ ያጠፋችሁትን ጥፋት አላህ ይቅር ይላችኋል፣ ይሸፍንላችኋል በምህረት። ወይጅርኩም ሚን አዛብን አሊም በሽርክና በኩፍራችሁ መዘዝ አሳማሚ የሆነ ቅጣት ሊደርስባችሁ የነበረውን ያዲናችሁ ይሆናልና ይህንን ተቀበሉ እንዳያመልጣችሁ በማለት ጠንክረው ያስተምራሉ ብሎ ነገራቸው። በኋላ ይህንን ለመኮች እንዲደርሳቸውና እኛ ወንድማችን ያመጣውን እድል አልቀበልም ብለን ጂን እንኳን ይሄን ያህል አክብሮትና አድናቆት ሲሰጥ ብለው ምናልባት በቅናት መንፈስ ሲሳተፉ እንደሆነ ይህን ታሪክ ንገራቸው ይላል ማለት ነው። ወመን ላ ይጅብ ዳዒ አላህ ይህንን የአላህን ተጣሪ ያልተቀበለና ያልተከተለ ሰው ረሱልን ማለታቸው ነው። ፈለይሰ ቢሙዕጂዝን ፊል አርዲ በዚህ መሬት ላይ ማውጣ ማምለጫ የለውም። የትም ቦታ ተደብቆ የአላህን ቅጣት አያመልጥም። እንኳን ታግሎ ቀርቶ ሸሽቶ እንኳን ማምለጥ አይቻልም አሉ። እንግዲህ በዛ በተወሰነ ሰዓት ከቁርአን ምንነት የላከውን ጌታ የአላህን ኃያልነት ተገንዝበዋል ማለት ነው። እና ይህንን የአላህን ጥሪ ያልተቀበለ ሰው ገባበት ቢገባ መሬት ጠረፍ ጠረፍ ቢሮጥ እንኳን ማምለጫ የለውም። ወለይሰ ለሁ ሚን ዱኒሂ አውሊያ ከአላህ ሌላ ደግሞ ከዛ አደጋ የሚያድነውም ረዳት የለውም። እና አውሊያ ማለት እንግዲህ ያው በባጢል ያድነኛል ተብሎ ተስፋ የሚጣልበት ነገር ሁሉ አውሊያ ይለዋል ቁርአን ማለት ነው። ያው ጣዖት ማለት ነው። ምናልባት የተለያዩ እምነቶችና አምልኮቶች የሚሰጧቸው ጣዖቶች ያድኑናል መስሏቸው ከሆነ ማንም አያድናቸው ከአላህ ሌላ የአላህን ሪሳላና ሩሱሎች አስተባብሎ የሚመጣውን ቅጣት የሚመክት አለኝታ የሚሆን ከቶ ምንም ነገር የለም። ኡላኢከ ፊ ዶላሊ ሙቢን እና ከአላህ ሌላ ያሉ ኃይሎች ያድኑኛልና ይረዱኛል ብሎ ተስፋ የሚጥልና የሚደናቆር ያለ ከሆነ ይሄ ሰው በእውነት ጭልጥ ባለ ስህተት ተዘፍቋል በማለት አስጠነቀቁ ማለት ነው። አወለም የረው አወለም ያዕለሙ እንደማለት ነው። ለመሆኑ እነዚህ ሰዎች አይረዱምን ወይስ አይገነዘቡምን? አነላህ አለዚ ኸለቀ ሰማዋት ወልአርض ሰማያትና ምድርን የፈጠረ የሆነው ብቸኛው አላህ ያለምንም ረዳትና አማካሪ ተባባሪ ሰማይንና ምድርን ያህል ግዙፍ ዓለም የፈጠረ የሆነው ጌታ ወለም ያዕየ ቢኸልቂሂን እነዚህን ሁሉ ዓለማት ሲፈጥር ደግሞ ምንም ድካምና መታከት ያልተሰማው የሆነ ጌታ ቢቃዲርን ዐላ አን ዩሕየል መውታ ሙታንንም ከሞቱ በኋላ እንደገና በአዲስ መልክ ማደስና መመለስ የሚችል መሆኑን አያውቁምና አይረዱምን ነው የሚለው። እንግዲህ ሙሽሪኩል አረብ በአንድ በኩል ጣዖት አምልኮ ሲሆን ችግራቸው፣ በሌላ በኩል ደግሞ ኢንካረል ባስ ነበረ። ሰው ከሞተ በኋላ አይነሳም ማን ሂዱ አየው ይሉ ነበር። መን ዩሕይል ዒዛም ወሂየ ረሚም እንደሚሉ። ስለዚህ ሰው ከሞተ በኋላ አላህ አያስነሳውም የምትሉት ያቅተዋል ማለታችሁ ነው። ማቃት ከሆነ ችግሩ ከዚህ የበለጠ ስራ ሰርቷል። ሰማይን ምድርን በውስጡ ያሉ ፍጥረታቶች እንኳን ያለምንም ረዳት ሰርቷል። ስለዚህ ይሄን ሁሉ ዓለም በዚህ መልክ የሰራና ያዘጋጀ ያደራጀ ጌታ ሙታንን እንደገና ማደስና መመለስ ያቅተዋል እንዴት ትላላችሁ? ለኸልቁ ሰማዋት ወልአርድ አክበሩ ሚን ኸልቅ الناس እንዳለው በሌላው አያ ሰማይ መሬትን መፍጠር ነበር ከባድ ስራ፣ ቢያቅተው ኑሮ እሱ ነበረማ አዳጋቹ ማለት ነው። ያንን የቻለ እንደገና ሙታኖችን ተነሱ ተመለሱ ብሎ ማምጣትማ በጣም ቀላል አይደለም እንዴ? በላ እና እናንተ ባይመስላችሁም በእኔ በኩል ይህን ሁሉ ዓለም ብቻውን የፈጠረ ጌታ ሙታንን ማስነሳቱ የማያጠያይቅ እውን ነው በላቸው ይላል። إنه على كل شيء قدير። እና አላህ Subhanahu Wa Ta'ala እናንተ አመናችሁም አላመናችሁም በማንኛውም ነገር ላይ ችሎታው የተሟላ የሆነ ጌታ ነውና ያለምንም ጥርጥር ይመልሳችኋል፣ ይቀሰቅሳችኋል፣ ይመነዳችኋል በላቸው ማለት ነው። መቼ ነው የሚያስነሳቸውና የሚመነዳቸው ብትል ወይዑረዱ الذين كفروا على النار፣ እነዚያ ካፊር የሆኑ ሰዎች በጀሃነም እሳት ላይ በሚቀረቡበት ወቅት ነው በላቸው ማለት ነው። እነሱ እንግዲህ በመላእክት ዘብ እየተከበቡና እየተገፉ ወደ ጀሃነም በሚነዱበት ዕለት መነሳት የማይቀር መሆኑ ይገለጽላቸዋል። ዛሬ ስላልታየ እንዲሁ ዝም ብሎ ባዶ ቃላት ስለሆነ ማን ሄዶ አየው እያለ ይሳለቃል፣ ያሾፋል ማለት ነው። ግን ያ ወቅቱ በሚደርስ ጊዜ፣ ቂያማ በሚከሰትበት ጊዜ ካፊር የተባለ ሁሉ ዙሪያውን በመላእክት ተከቦ وجاء ربك والملك صفا صفا احشروا الذين ظلموا أزواجهم እንዳለው እየተነዱ በመላእክት በዛ በጀሃነም አፋፍ ላይ ይዘልቃሉ፣ እንዲጎበኙት ይደረጋሉ ማለት ነው። እና የዛ ጊዜ أليس هذا بالحق፣ በዱንያ እያሉ ማን ሄዶ አየው ሰው ከሞተ በኋላ መነሳት ጀሃነም ምናምን የሚባለው ዝም ብሎ እንቱ ፈንቱ እኮ እንደው እንቆቅልሽ ነው ይሉ ነበር። ዛሬስ ጎበዝ ሐቅ አይደለም እንዴ? ይኸው ጀሃነም ማለት ይህች ናት ይላል በገሃድ። ጀሃነም ማለት ይህች ናትና ዛሬም ሲህር ይሆን ካህና ይሆን ውሸት ይሆን እስቲ አስተባብሉት በማለት በአይን ብሌናቸው እያሳዩ ይጠየቃሉ ማለት ነው። በሌላው ቦታ أفسحر هذا ይላል። سحر مبين ይሉ ስለነበረ ይሄ ታዲያ ሲህር ነው፣ አሁንስ ጎበዝ ሲህር ነው ሲበሉት ይባላሉ። قالوا بلى وربنا። የዛ ጊዜ ግን ሲህር ነው ወይም ሐቅ አይደለም ማለቱ እንደማያዋጣ ስላወቁ በተጨባጭ አይ በጌታችን ይሁንብን ብለው እንዳውም በአክብሮት በአንተ በጌታችን ይሁንብን ይህ ሐቅ መሆኑ የማያጠራጥር ጉዳይ ነው፣ አሁን ሐቅነቱን ተረዳን ይላሉ ማለት ነው። በሌላው ቦታ ربنا أبصرنا وسمعنا فارجعنا نعمل صالحا إنا موقنون ይላል። በዱንያ እያለን ይህን ነገር የማንቀበለው ስላላየነው ስላልሰማነው በሰው አንደበት ብቻ ስለሚነገረን ውሸቱን ነው እያልን ነበረ። አሁን ግን በአይናችን አየን፣ ከአይን ወዲያ ምስክር የለምና በጆሮአችንም ሰማንና እውነት መሆኑን አረጋግጠናል። ስለዚህ ጌታችን ይቅርታ አድርግልን የዛሬን ወደ ዱንያ መልሰንና እንደገና አቋማችንን አስተካክለን እንምጣ በማለት አቤቱታ ያቀርባሉ ማለት ነው። ይህ ጊዜ ቃለ اخسئوا فيها ولا تكلمون እና እንዲህ አይነት ጭቅጭቅ አልፈልግም፣ ወደዛ ወደ ጀሃነም አዘቅት ውረዱ ይላቸዋል ማለት ነው። قال فذوقوا العذاب بما كنتم تكفرون። ዛሬ ይቅርታ መጠየቂያና አቋም ማስተካከያ ሳይሆን ትክዱ በነበራችሁበት ምክንያት የተዘጋጀላቸውን ቅጣት እነሆ ቅመሱና ተቋደሱ ይባላሉ ማለት ነው። فاصبر يا رسولنا كما صبر أولو العزم من الرسل እና መልእክተኛችን ሆይ ይላቸዋል ነብዩን አለይሂ ሰላቱ ወሰላም፣ ካንተ በስተፊት ታላላቅና ዝነኛ ታጋሽ የነበሩት መሰል መልእክተኞቹ ሲታገሱ እንደነበረው አንተም የነሱን ፈለግ ተከትለ በትዕግስት ታገል ይላቸዋል ማለት ነው። እንግዲህ ነብይ በህብረተሰብ ያልታየና ያልታወቀ ነገር ይዞ ሲመጣ በብዙ መቶ የሚቆጠሩ ጣዖቶች መገዛትና ማምለክ የለመደ ህብረተሰብ አንድ አላህን ብቻ ተገዛ በሚባል ጊዜ በቀላሉ የሚመለስ ነገር አይደለም ማለት ነው። ችግር ይፈጠራል። ስለዚህ ካንተ በፊትም የነበሩት ታላላቅ ዝነኛ ነብያቶች እነ ነብዩላህ ኢብራሂም፣ እነ ኑህ፣ እነ ሙሳ፣ እነ ኢሳ ባልበገርነት ባይ እንደተወጡት ሁሉ ትግሉን አንተም እንደዛው ትጥቅህን ጠበቅ አድርገህ ለመወጣት ተዘጋጅ፣ በቀላሉ እንዳትሸነፍ ማለት ነው። ኡሉል አዝም ማለት ኡሉል ሶብር ማለት በጣም ቆራጦች፣ ለምንም ለማንም የማይንበረከኩ ታዋቂ የሆኑት ዝነኛ ሩሱሎች ሶብር እንዳደረጉ ሁሉ አንተም ጥላቶች በሚሰነዝሩብህ ጥቃት እንዳትንበረከክ እንደነሱ ቆራጥ ሁነህ ታገል ይላቸዋል። ወላ ተስተዕጅል ለሁም እና ጥላቶች ደግሞ በአንተ ላይ የተለያዩ ጉዳትና ጥቃት ለማድረስ ቢረባረቡም ሳይቀድሙ ይልቅደማቸው ብለህ ጥፋታቸውን በመናፈቅ አትቸኩል።
ጌታ ያጥፋልኝ ብለህም አትርገማቸው ማለት ነው። ለምን ያው ቀጠሯቸው ሲደርስ አልተዋቸውምና አንተ ያለብህ የበኩልህን ትግል መቀጠል ብቻ ነው እንጂ አለበለዚያ ሰዎችን ቶሎ አጥፋልኝ ማለትም ይሄ የሽንፈት ምልክት ነው ማለት ነው። ከአነሁም የውመ የረውነ ማ ዩዓዱን እና ያንን የተዘጋጀና የተደገሰላቸውን ቅጣት በሚያዩበት ጊዜ በዱንያም ሆነ በአኺራ ለም የልበሱ ኢላ ሰዓተ ሚን ነሃር በዚህ በዱንያ ዓለም ላይ ከቀን የተወሰነ ሰዓት እንኳን እንዲያዘገዩ ይቆጥሩታል ማለት ነው። ማንም ካፊር እንግዲህ ብዙ አመታትና ዘመናት እንኳን ሲንፈላሰስ ቢቆይ በስልጣንና በክብር በጸጋ ያቺ የመያዣው ሰዓት በምትደርስ ጊዜ ሰማይ መሬት ይጠበውና አንድ ደቂቃ ያሳለፈ አይመስለውም፣ በምድር ላይ ይጨልምበታል ማለት ነው። ያቺ ወቅት እስከምትደርስና ቁጥጥር ስር እስከሚወድቁ ድረስ ግን አንተ በትዕግስት ተቋቋማቸው። በላሁን እና ይህች ሱራ ልብ ላለው ሰው ሁሉ ልትደርሰው የምትገባ ማስጠንቀቂያ ነች ማለት ነው። ወይም ይህች አያት ማንኛውም ነብይ እንግዲህ አሳር መከራ ሳያልፍ ለውጤት አይበቃምና ይሄ ይድረስህ እወቀው፣ አንተም ተከታዮችህም ማለት ነው። ወይም ለጥላቶች የሚደርስ መግለጫ ነው ማለት ነው። እና እሱ በባጢል ላይ ሆነው ለጊዜው እንኳን ነብዩንና ሙእሚኖችን ያጠቃ እንዲመስላቸው አላህ Subhanahu Wa Ta'ala ከለታት አንድ ቀን ዲባቅ መጥቶ ያንን በብዙ አመት የሚቆጠረው እድሜያቸው አንዲት የተወሰነች ሰዓት እንደማትሞላ አድርጎ ማሳየት የማይቀር የሆነ ማስጠንቀቂያ ነው። ይድረሳቸውና ይወቁት። ከዚህ በኋላ ያው አላ በሲረቲን ሆነው ሊህሊከ መን ሀለከ አን በይነቲን እንደተባለው በዛው በእውቀታቸው ላይ ጥፋታቸውን ይግፉበት ማለት ነው። አዘናግቻ አይደለም ማጠፋቸው ማለት ነው። فهل يهلك إلا القوم الفاسقون። ይህን ሁሉ እንግዲህ በተርሂብና በተርሂብ በማግባባትም በማስጠንቀቅም በታሪክም በተለያዩ መልክ እንግዲህ የሽርክን አደገኝነት ገልጬ የተውሂድን ጠቃሚና አስፈላጊነትን አብራርቼ ከነገርኩኝ በኋላ አልቀበልም የሚል አመፀኛ ካለ እንዲህ አይነቶቹ አመፀኞች እንጂ ለአላህ አደጋ ሰለባ የሚሆን ሌላ ከቶ ይኖራልን? ከነሱ በስተቀር ማንም አይኖርም። ይህን ሁሉ ከመከርኩና ከነገርኩ በኋላ እምቢ ካሉ የጥፋት ዱላ የሚያርፍባቸው እነዚህ አይነቶቹ ብቻ ናቸው ነው የሚለው። እና አሁን እንግዲህ በማጠቃለያው ለማስገንዘብ የተሞከረው አላህ Subhanahu Wa Ta'ala በዚህ ሱራ ውስጥ ሰዎችን በተለያየ መልኩ ስህተታቸውን እንዲገነዘቡና ወደ ትክክለኛ አቋም እንዲመለሱ ጥሪና ግፊት እያደረገላቸው ነው የመጣው ማለት ነው። መጀመሪያ አካባቢ ቁርአን ትክክለኛ የአላህ ቃል እንደሆነ መልእክተኛውም የአላህ መልእክተኛ እንደሆኑ እያረጋገጠ መጥቷል። ከዛ ፈቅ ሲል ደግሞ ወደ ታሪክ በመመለስ የተለያዩ የእሳቸው አይነት የነበሩ ሩሱሎች መጥተው የነገሯቸውና የመከሯቸው ሰዎች ምክሩን ባለመቀበላቸው ለተለያየ አደጋና ውድቀት እንደበቁ አስረዳ። ከዛ እና እንግዲህ ይሄንን ሁሉ ካደረገ በኋላ በማንኛውም ቦታና በየትኛውም ጊዜ እውነትን ያልተቀበሉና ያልተከተሉ አመፀኞች ለዘላለም ኪሳራ የሚጋለጡ መሆናቸውን አረጋግጦ ቋጨ።